ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንደምን ቆያችሁ? ይህ ራዲዮ አዲስ ዩቲዩብ ቻናል ነው። በዛሬው ትረካችን ከሞናሊዛ ጀርባና ሌሎች አጫጭር ልብ ወለዶችን ከያዘው ከኢዮብ ጌታሁን ጥር 1997 ዓ.ም ከታተመው መጽሐፍ ውስጥ ይሆናል። እስከ ትረካው ማብቂያ ድረስ አብራችሁኝ እንድትቆዩ በትህትና እየጠየቅኩ፣ እንደተለመደው ትረካውን ሲጀምሩ like ማድረግዎን አይርሱ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ በትህትና ጠይቃለሁ። ወደ ትረካው። 1. የሙሽራው ምስጢር። ደራሲ ኢዮብ ጌታሁን። ነጭ አበባ ላይ ያረፈች ቢራቢሮ እንደ በረዶ የነጻ የአልጋ ልብስ የተነጠፈበት አልጋ ላይ ጋደም ብላ ሙሽራውን እየጠበቀች ነው። ውሃ ሰማያዊ ረዥም የሌሊት ቀሚስ ለብሳለች። ክፍሉን በመገረም ቃኘችው። ዛሬ ሰርጌ ነው ብላ ራሷን ጠየቀችና ሳቅ አለች። በእርግጥ የሰርጓ ዕለት ምሽት ነው ከሙሽራው ጋር የተዋወቀችው ከ3 ወራት በፊት። በአጭር ጊዜ ውስጥ በደመቀ ሰርግ ጋብቻዋን መፈጸሟ ህልም መስሎ ስለታያት ነው የተደመመችው። ሙሽሮቹ በአካል ተገናኝተው የተዋወቁት ከ3 ወራት በፊት ይሁን እንጂ ለትውውቃቸው መሰረት የጣለው ከ5 ወራት በፊት ልክ የእንቁጣጣሽ ዕለት ነበር። በዓሉን ምክንያት በማድረግ የሙሽራዋ አባት ዶክተር ማሩ የቅርብ ጓደኞቻቸውን ዶክተር የኔነህን ከነቤተሰቦቻቸው ራት ጋብዘው ነበር። በግብዣው ላይ ዶክተር ማሩ ባለቤታቸው፣ ሁለት ወንዶች ልጆቻቸውና የዛሬዋ ሙሽሪት ትህትና፣ የዶክተር የኔነህም ባለቤታቸውና አንድ ሴት ልጃቸው ተገኝተዋል። ስምንቱ ሰዎች በአንድ የምግብ ጠረጴዛ ዙሪያ ተቀምጠው እራት ሲመገቡ፣ በነገራችን ላይ ዶክተር አረፋይኔ ሰላም ብሎሃል አሉ ዶክተር የኔነህ። አረፋይኔ የት አገኘኸው? ደህና ነው? ዶክተር ማሩ ጠየቁ። ደህና ነው፣ ከሳምንት በፊት ተገናኝተን ነበር። ባለፈው ልጁን ሲድር ጠርቶኝ እኔ ለስራ ጉዳይ ወደ ሐዋሳ ሄጄ ስለነበር ሰርጉ ላይ መገኘት አልቻልኩም አሉ ዶክተር ማሩ። አዎ አልነበርክም ነበር። ድል ያለ ሰርግ ነበር። የትኛዋን ልጁን የዳረው? ሁለተኛዋን ነው። ያቺ ትንሿ ልጁን? እሷ እኮ እድሜዋ ከ25 አይበልጥም። ትህትና በ9 ዓመት ትበልጣታለች። አይ ማሩ፣ ታዲያ 25 ዓመት ሴት ለጋብቻ ገና ሆና ነው አሉ ዶክተር የኔነህ የምግብ ሳህናቸው ላይ እንዳቀረቀሩ እየሳቁ። ቀና ሲሉም ከፊት ለፊታቸው የተቀመጠችው ትህትና መከፋቷን አስተዋሉ። ለአፍታ አተኩረው አዩዋትና ውብ እንደሆነች አሰቡ። በእርግጥ ቆንጆ ናት። ማራኪ የደም ግባት፣ የተስተካከለ ቁመና፣ በአጭሩ የተቆረጠ ፀጉር፣ ሞለል ያለ ጠይም ውብ ፊት ያላት የ34 ዓመት ወይዘሪት። ትህትና ውበቷ በጎመራበት የለጋ ወጣትነት ዕድሜዋ ብዙ ወንዶች ያንዣብቡባት ነበር። ወንዶች ላይ ኮስተር ጀነን ማለት የጨዋ ሴት ደንብ እንደሆነ ታምን ስለነበር ከማናቸውም ጋር የፍቅር ግንኙነት አልመሰረተችም። የሁለተኛ ደረጃ ትምህርቷን ካጠናቀቀች በኋላ ለኮሌጅ የሚያበቃ ውጤት ስላልነበራት የፈረንሳይኛ ቋንቋና የኮምፒውተር ስልጠናዎች ወስዳለች። ከዚያ በኋላ ግን ስራ ስለሌላት ከቤት ብዙም አትወጣም። የአጋጣሚ ጉዳይ ሆኖ ለማፍቀርና ለመፈቀር ዝግጁ በነበረችባቸው ባለፉት ጥቂት ዓመታት በሕይወቷ ለፍቅር ጓደኝነት ደፍሮ የጠየቃት አንድ ሰው ብቻ ነበር። እሱም አልጋ ላይ ለመንጠላጠል የቸኮለ ሆዳም ስለነበር ግንኙነታቸው ባጭሩ ተቀጨ። ለዓመታት ራሷን በአስራዎቹ ዕድሜ ውስጥ እንዳለች ልጃገረድ አድርጋ ታስብ ስለነበር የትዳር ጓደኛ መገኘት ወይም አለመገኘት ለእሷ ችግር አልነበረም። ከቅርብ ጊዜ ወዲህ ግን የዕድሜዋ መግፋት እያሳሰባት ነበር። አባቷ እንደ ዋዛ የእሷን ዕድሜ መጥቀሳቸው ያስከፋት በዚህ ምክንያት ነበር። በፍቅርና በርህራሄ በታላቅ እንክብካቤ ተሞላቃ ስላደገች ትንሽ ቅር የሚያሰኛት ነገር ከሰማች እንደ ሕፃን ቶሎ ትከፋለች፣ ታኮርፋለች። እራት ከተበላ በኋላ ካሜራ ይዣለሁ፣ ፎቶ እንነሳ አሉ ዶክተር የኔነህ ከመቀመጫቸው እየተነሱ። በርካታ ፎቶግራፎች ተነሱ። ከአንድ ሳምንት በኋላ ዶክተር የኔነህ ከፎቶዎቹ መሃል የትህትናን መርጠው አሜሪካ ከ19 ዓመታት በላይ ለቆየው ለታናሽ ወንድማቸው ለታምራት ላኩለት። ከትህትና ፎቶግራፎች ጋር የትዳር ጓደኛው እንድትሆን እንደመረጡለት የሚገልጽ መልእክትም ጽፈውለታል። ታምራት የ46 ዓመት ጎልማሳ ቢሆንም ወንደ ላጤ ነበር። መልእክቱ እንደደረሰው ስልክ ደውሎ የትህትናን መልክ እንደወደደውና መጥቶ ሊያያት እንደሚፈልግ ነገራቸው። ታላቅ ወንድሙ እያመነቱ ያቀረቡት ጥያቄ ቀና ምላሽ በማግኘቱ በጣም ተደሰቱ። ከ2 ወራት በኋላ ታምራት አዲስ አበባ ገባ። ትህትናን በአካል ሲያያት ውበቷን ይበልጥ አደነቀ። ለተወሰኑ ቀናት ወደ ተለያዩ ሆቴሎችና የመዝናኛ ቦታዎች ወሰዳት። የበለጠ ለመተዋወቅና ለመግባባት የነበራቸውን የአብሮ ቆይታ ጊዜ ተጠቀሙበት። ባህሪዋን ወደደው። እናም አንድ ቀን ሊያገባት እንደሚፈልግ ነገራት። ትህትናም አንዳንዴ ፍዝዝ እያለ ሲተክዝና በሐሳብ ተመስጦ የእሷን አጠገቡ መኖር ሲዘነጋ እያየችው ግራ ከመጋባቷ በስተቀር በመልኩም በቁመናውም በጸባዩም ተማርካ ስለነበር ለጋብቻ ሲጠይቃት በጣም ነበር የተደሰተችው። እናም እነሆ የሰርጉ ዝግጅት በሁለቱም ቤተሰቦች በኩል በአጭር ጊዜ ውስጥ ተጠናቆ ዛሬ የደመቀ ሰርግ ተደግሶ ተጋቡ። ትህትና ትራሷ ላይ በክንዷ ደግፍ እንዳለች ከታምራት ጋር አብራ ያሳለፈቻቸውን ያለፉትን 3 ወራት በሐሳብ ስትቃኝ በሩ ተከፈተና ታምራት ወደ ክፍሉ ገባ። መጣሁ ብሏት የወጣው ከ20 ደቂቃ በፊት ነበር። እሺ ሙሽሪት፣ አልጋው ተስማማሽ? አለ ፈገግ ብሎ ቁልቁል እያያት። ፊቱ ላይ ድካም ይነበባል። ሳቅ ብላ አዎ አለችው እየተሽኮረመመች። ከጥቂት ደቂቃዎች በኋላ የሚሆነውን በማሰብ ነበር ያፈረችው። እስካሁን ከንፈር ለከንፈር ከመሳሳም የዘለለ ግንኙነት አልነበራቸውም። ዛሬ ግን እያዛጋ ኮቱን አወለቀና ቁም ሳጥን ውስጥ ሰቀለው። በጣም ደክሞኛል። ሰርግ ለሙሽሮች እንዴት ያስጨንቃል። በረጅሙ ተነፈሰ። በጣም እንጂ፣ ሁሉም አይኑ አንተ ላይ ስለሆነ በእያንዳንዷ ሴኮንድ የምታደርጋትን እንቅስቃሴ ማስተዋልና መቆጣጠር አለብህ። ለአንድ ረጅም ቀን የምንሰራው የጀንትልነት ቲያትር ሆኖ እኮ ነው ያደከመን አለ አልጋው ላይ ቁጭ ብሎ ጫማውን እያወለቀ። ብርድ ልብስና አንሶላውን ገልጣ ውስጥ ገባች። ካራባቱን፣ ሸሚዙን፣ ባለጥብጣብ ካኔተራውን፣ ሱሪውን አውልቆ በፓንት ብቻ አጠገቧ አልጋው ውስጥ ገብቶ ተጋደመ። ብቻ ቆንጆ ሚስት ማግባት በመቻሌ እድለኛ ነኝ አለ እያዛጋ። ስቃ ዝም አለች። ቀና ብሎ ከንፈሯን ሲስማት በስስት ሳመችው። አንዴ ብቻ ስሟት ጀርባውን ሰጥቷት ተኛ። አፍታም ሳይቆይ ረጅም ጎልቶ የሚሰማ ትንፋሹ መተኛቱን አረዳት። ምሽቱ ከጠበቀችው ውጭ ነው የሆነባት። የሙሽራ ወግ እንደሚደርሳት እርግጠኛ ነበረች። ለካ የእሷ ሙሽራ እያንቅልፎ ነው። ለስሜቷ ምንም ሳይጨነቅ ጀርባውን ሰጥቷት መተኛቷ አናደዳት። እስካሁን ለመደፋፈር በግልጽ ሐሳባቸውን ለመለዋወጥ በሚያበቃ ደረጃ አልተቀራረቡም። ይወዳታል፣ ትወደዋለች። ግን ትወደዋለች እንዴ? አዎ፣ ለእሱ የተለየ አመለካከት አላት። በአካል አይታው ብቻ ሳይሆን ድምፁንም ስትሰማ የደስታ ስሜት ይሰማታል። ሰውነቷን የሚያፍታታ ደስታ። ግን እሱስ ይወዳታል? እንጃ። እንደሚያፈቅራት ነግሯታል። ብዙ ስጦታዎች ገዝቶላታል። ግን ይህን እሷን ማፍቀሩን የሚያረጋግጥ ነው እንዴ? የሚወዳትና ለእርሷ በጣም የሚጨነቅ ቢሆን ለምን አሁን የደንቡን ብር አምባር ሰበረልዎ? ግን ደክሞታል። ቢሆንም እኮ ድንግል ነኝ። በሰርጌ ዕለት ምሽት ነው ድንግልናዬን ላረጋግጥለት የሚገባው። ዛሬ ነው ደሜ ፈሶ ወላጆቼ የኔን ድንግልና አረጋግጠው ሊደሰቱ የሚገባው። በንዴት ተብከነከነች። ምርጫ አልነበራትም። መብራቱን አጥፍታ ጀርባዋን ወደ እሱ አዙራ ተኛች። እንቅልፍ ሊወስዳት አልቻለም። እስከ ዛሬ ድንግል ነሽ ወይ ብሎ አልጠየቃትም። እንደዚያ ብሎ እንዲጠይቃትና ድንግልናዋን ልትነግረው እንዴት ጓጉታ ነበር። እሱ ግን ፍቅሩን ሳያጓድልባት ስለ ድንግልናዋ ለማወቅ ፍላጎቱ የነበረው አልመሰለም። ከዚህ በፊት ስለነበራት የፍቅር ግንኙነት የመስማት ፍላጎትም አልነበረውም። ስለ ራሱ ያለፈ የፍቅር ሕይወት ስትጠይቀው የንግግር ርዕስ ይቀይራል። ስለ እሷ መስማት የማይፈልገው ስለ ራሱ ብዙ ለማውራት እንዳይገደድ ስለሚሰጋ ሊሆን እንደሚችል ጠርጥራለች። ጭራሽ ደግሞ አሁን የድንግል ሙሽራ ወግ ሊደርሰኝ ይገባል፣ ድንግልናዬ ዛሬ መታወቅ አለበት። ጭንቀቷን በእልህ አገዘችው። አንድ መላ ተከሰተላት። የምትገላበጥ መስላ በእግሯም በዳሌዋም በጀርባዋም ነቀነቀችው። ከነቃ ሰውነቴን ወደ እሱ አስጠጋለሁናም የፈለኩት ይሆናል ብላ ተስፋ አድርጋ ነበር። እሱ ግን ሬሳ ሆኗል። ድብን ያለ እንቅልፍ ወስዶታል። ጭራሽ ማንኮራፋት ጀመረ። እልህና ንዴቷ ከልክ ስላለፈ እንባ በዓይኗ ግጥም አለ። ሳግ ተናነቃት። ማልቀስ ጀመረች። ወንዶች ሲባሉ ራስ ወዳዶች ናቸው፣ ደደቦች። ለእኔ ስሜት ቅንጣት ሳይጨነቅ ያንኮራፋል። ብስጭቷ ከልክ ያለፈ ነበር። እንባዋን በአንሶላው ጫፍ እየጠረገች ተነፋረቀች። በለቅሷ መሃል ሌላ መላ ብልጭ አለላት። ተነስታ መብራቱን አበራችው። ታምራት አሁንም ጀርባውን ሰጥቷት እንቅልፉን ይለጥጣል። ታምራት፣ ታሜ! ጮክ ብላ ተጣራች። መልስ የለም። ታምራት! ጥሪዋ የሌሊቱን ጸጥታ የሚያደፈርስ የቁራ ጩኸት ነበር። ብሽቅ አለች። በሁለት እጆቿ ትከሻውን ይዛ በኃይል ነቀነቀችው። ታምራት! ታምራት! ምን ነው? ታምራት አይኖቹን እያጨናበሰ በብዥታ አያት። ጭብጥ ኩርምት ብላ ማልቀስ ጀመረች። ምን ነው ትሁት፣ ምን ሆነሻል? ደንገጥ ብሎ ጠየቃት። ፈራሁ፣ በጣም ፈራሁ። ስቅስቅ ብላ አለቀሰች። ምን ነው? ምንድን ነው የሚያስፈራሽ? ፍራሹን በክንዱ ተደግፎ በመገረም አያት። እኔ እንጃ ብቻ ፈራሁ፣ ፈራሁ ታሜ። ተነፋረቀች። እንደምንም ራሱን ጎትቶ ቁጭ አለና ሰፊ ጸጉራማ ደረቱ ላይ ለጠፋት። ምንድን ነው የሚያስፈራሽ የኔ ቆንጆ? እኔ እያለሁልሽ። አሁን እኮ ብቻሽን አይደለሽም። እኔ እስከ ህይወቴ መጨረሻ ከአንቺ ጋር እኮ ነው የሚኖረው። እጆቿን ወገቡ ላይ ጠምጥማ ልጥፍ ብላበት ለቅሶዋን ቀጠለች። በጣም ደስ ብሏታል።
ለቅሶዋ የደስታ ለቅሶ ሆኖ ነበር። መለዋ ሰርቶላታል። በትኩስ የለሰለሰ ፀጉሯ ውስጥ ጣቶቹን እያመላለሰ ግንባሯን እየሳመ የኔ ቆንጆ ምን የሚያስፈራ ነገር አለ? አላት። ሕፃን መሰለችው። እሷም ሕፃን የሆነች መሰላት። ለካ ልጅነት እንዲህ ይጥማል። አጥብቃ አቀፈችው። ይበልጥ ልጥፍ አለችበት። ፀጉሯን እያመናተለ ግንባሯን እየሳመ ሲያባብላት ድንገት ቀና ብላ አየችው። አይኗ ቀልቷል። ጉንጮቿ በእንባዋ ረጥበዋል። አይዞሽ ትሁት። እንባዋን ጠረገላት። ተያዩ፣ ተጠጋጉ፣ ከንፈር ለከንፈር ተሳሳሙ፣ ተመጣመጡ። ከደቂቃዎች በኋላ ሸርተት ብላ ተጋደመችና ሽቅብ አየችው። አይኖቿ ተናገሩ። አምረህኛል፣ ፈልጌሃለሁ። ተንጠራርቶ መብራቱን አጠፋው። ጥምጥም አለችበት። አጠገቧ ተጋደመ። ሰፊ ደረቱ ላይ ተንተራሰች። እናም ለብር አምባር ሰበረሎ ዝግጁ መሆኑ ስለተሰማት ተረጋጋች። ትሁት የኔ ቆንጆ በለሆሳስ ጠራት። አቤት ታሜ። ሳትንቀሳቀስ መለሰችለት። እወድሻለሁ። ከኔ ጋር እስካለሽ ምንም የሚያስፈራሽ ነገር መኖር የለበትም። ዝም አለችው። ቃል አውጥታ ባትናገረውም እኔም እወድሃለሁ ብላ ለራሷ ተናገረች። እንዴት ደስ ይላል! የሚመኩበት የትዳር ጓደኛ ደረት ላይ ዘና ብሎ መጋደምና አይዞሽ እኔ እስካለሁ የሚያስፈራ ነገር የለም የሚል የፍቅርና በራስ መተማመን የሞሉበትን ውብ ቃል መስማት እንዴት ደስ ይላል! ለጥቂት ደቂቃዎች ጸጥታ ሰፈነ። በጣም ይገርመኛል አለች። እ አላት ጎተት ባለ እንቅልፍ በተጫጫነው ድምፅ። ከ3 ወር በፊት እንኳን አንተን ከመሰለ ፍቅረኛ ሰርግ ተደግሶ ስለማግባት ይቅርና ፍቅር ስለመጀመርም በእውኔም በህልሜም አላስብም ነበር። ተአምር ነው። ለአፍታ ዝም አለች። ታሜ ብላ ተጣራች። ጸጥታ። ታምራት። ሌላ ጸጥታ። ድንገት በረዥሙ ተነፈሰ። ቀና ብላ አየችው። ማመን አልቻለችም። ከምን ጊዜው እንቅልፍ ወሰደው። እወድሻለሁ ብሎ ከጥቂት ደቂቃዎች በፊት የተናገረው ሲያሾፍባት እንደሆነ ተሰማት። ወንዶች ሲባሉ ውሸታሞች ናቸው ስትል በምሬት አሰበች። ወደ ቀዝቃዛው የአልጋው ጥግ እሱን ላለመቀስቀስ ምንም ሳትጠነቀቅ ተመንጭቃ ተገላበጠች። ጀርባዋን ሰጥታው ትራሷ ላይ ግማሽ ፊቷን ቀብራ ማልቀስ ጀመረች። ብቸኝነት ተሰማት። ቤተሰቦቿ አባትና እናቷ፣ ሁለቱ የምትወዳቸውና የሚወዳት ወንድሞቿ ናፈቋት። አጠገቧ የተኛው ሰው ባሏ ሳይሆን የማታውቀው እንግዳ ሰው እንደሆነ ተሰማት። ከማታውቀው ሰው ጋር እንደ ገጠር ሴት ትዳር መመስረቷ ትልቅ ሞኝነት እንደሆነ አሰበች። በሚቀጥለው ቀን ጠዋት ጥላው ወደ ቤተሰቦቿ ለመሄድ ከዚህ በፊት ትኖረው የነበረውን ነፃ የላጤ ሕይወትን መቀጠል እንዳለባት ወሰነች። ሰው ግን ምን ይላል? ያሉትን ይበሏ። አንድ ጊዜ በሬዲዮ የሰርጋቸው ዕለት ባሏ ሚስቱ እርቃኗን የተነሳችውን ፎቶግራፍ ለሚዜ ጓደኛው ሲያሳይ ያየችው አንዲት የፈረንጅ ሙሽራ የሰርጉን የክሬም ኬክ ፊቱ ላይ ለጥፋበት የሙሽራ ልብሱን አጨመላልቀው ጥላው እንደሄደችና በዚህ ምክንያት የሰርጋቸው ድግስ ሳያበቃ እንደተለያዩ የሰማችውን አስታወሰች። የእሷ እንዲያውም ይሻላል፣ አንድ ቀን አብረው አድራለች። አዎ ነገ ጠዋት ጥላው ትሄዳለች። ለስሜቷ ቅንጣት ከማይጨነቅ ራስ ወዳድና በዕድሜ በ12 ዓመት ከሚበልጣት ሽማግሌ ጋር ትዳር በሚሉት ጣጣ ተቆራኝታ የምትቃጠልበት ምንም ምክንያት አይኖርም። ግን ለምን ጥለሽው መጣሽ ብትባል ምን ትላለች? በቃ አስጠላኝ፣ አይወደኝም፣ በገንዘቡና በጥቅም ሊገዛኝ አሰበ። እኔ ከገንዘቡ ይልቅ የምፈልገው ፍቅሩን ነበር። የማያፈቅረኝን ሰው ባሌ ነው ለማለት እንዴት እደፍራለሁ? ስለዚህ ጥየው መጣሁ ትላለች። ሰርጉ በጣም እንደደከመው ሲናገር ነበር። ምናልባት እውነቱን ቢሆንስ? ቢሆንም ድንግል እንደማትሆን አስቦ ነው። እንዴት ቢንቃት ነው? እያለቀሰች ስትናደድ፣ ስትወስን፣ ስታመነታ፣ ስትሰድበው፣ ስታዝን እንቅልፍ እያለሳለሰ ይዟት ጭልጥ አለ። ጠዋት ስትነሳ መኝታ ክፍሉ በፀሐይ ብርሃን ተሞልቷል። ታምራት የለም። ሌሊት የነበረውን ሁኔታ አስታወሰች። ጥላ ወደ ቤቷ የመመለሱ ሐሳብ ስሜታዊና ቂላቂል ውሳኔ እንደሆነ ተሰማት። ግን እንዴት አብሽክ ሰው ነው! ምን አለበት ድንግልናዋን ማጣት ባለባት ሌሊት እንድታጣው ቢረዳት? እሺ ምን አለበት? የእግር ኮቴ ከውጭ ተሰማና በሩ ተከፈተ። ፊቷን በጥድፊያ በአንሶላው ሸፈነች። ስትሸፍን አይቷት ነበር። ገብቶ አልጋው ላይ አጠገቧ ተጋደመ። ትሁት፣ ትትና ዝም አለችው። የተኛች ለመምሰል ሞከረች። ትሁት የኔ ፍቅር ተነሽ እንጂ። ድምፁ ውስጥ ለእሷ ያለው ፍቅር ይደመጣል። ውሸታም አጭበርባሪ፣ አፉን አጣፍጦ ሲያታልለኝ ቆየ። ካሁን በኋላ ግን ሞኙን ይፈልግ። ትሁት የኔ ቆንጆ ለምን ተሸፋፈንሽ? አኮርፈሽ ነው? እባክሽን ፊትሽን ልየው። ድምፁ ንጽህናውን ያንጸባርቃል። ማኩረፏን ማወቁ አስደሰታት። የተኛች ለመምሰል ከመሞከር ይልቅ በኩርፊያዋ ለመቀጠል ወሰነች። እንደተሸፈነች እየተመናቀረች ተገላበጠች። ጀርባዋን ሰጠችውና አንሶላውን በደንብ ተከናነበች። አውቃ በረጅሙ ተነፈሰች። በንዴት ጨጓራው የተቃጠለ ሰው ንዴቱን ለማብረድ እንደሚተነፍስ። ዝም ብሏት ቆየ። ግልጽነትሽ በጣም አስደንቆኛል ትሁት። ግልጽ ሴቶች በጣም ያስደስቱኛል። የሀበሻ ሴቶች እንደ አንቺ ግልጽ ሊሆኑ የሚችሉ አይመስለኝም ነበር። ለአፍታ ዝም ብሎ ቆየ። ትላንት ማታ ከ20 ዓመት በፊት አደርገው እንደነበረው የእንቅልፍ ኪኒን ውጬ ነበር። የእንቅልፍ ማጣት ችግር ኖሮብኝ ሳይሆን አውቄ ነበር ያንን ያደረግኩት ብሎ ዝም አለ። በጣም ተገረመች፣ ግራ ገባት። ለምን በሰርጉ ዕለት ምሽት የእንቅልፍ ኪኒን ለመዋጥ ወሰነ? ለምን አብዷል እንዴ? ለምን አለችው ረጋ ባለ አንደበት እንደተሸፈነች። ዝም አለ። ጠበቀችው። በዝምታው ገፋበት። መጥፎ ስሜቶች ተረባረቡባት። ለምን መልስ አይሰጠኝም? ንቀት ነው? እንዴት ለእኔ ስሜት ቅንጣት ሳይጨነቅ የእንቅልፍ ኪኒን ውጦ እንደ ሬሳ ይጋደማል? የሰርጌ ዕለት እኮ ነው። ለእኔ የተለየች ቀን ናት፣ የደስታ ቀን። እና በደስታዬ ቀን ሌሎች ሙሽሮች የሚደረግላቸው ለእኔ መደረግ የለበትም? ይሄ ሰውዬ ገና ካሁኑ እንዲህ እያቃጠለኝ እንዴት ሕይወቴን ሙሉ ከሱ ጋር። ሳቅ ተናነቃት። ለምን ለምን አልሽኝ? አለ ርቆ ከሄደበት የሐሳብ መንገድ ገና መመለሱን በሚያሳብቅ ድምፅ። አሁንም ዝም አለ። የእንቅልፍ ኪኒን መዋጡን እንደ ጀብዱ በግልጽ ማውራቱ እንደ ትልቅ ንቀት ቆጠረችው። ብረሪ ብረሪ ጥለሽው ወደ ቤትሽ ወደ ወላጆችሽ ሂጂ የሚል ስሜት ወጠራት። አንሶላውን አሽቀንጥራ ወርውራ ተፈናጥራ እግሮቿን ከአልጋ አውርዳ ነጠላ ጫማ አጎንብሳ ስትፈልግ ምነው ትሁት አለ በርግጎ ደገፍ ካለበት ትራስ እየተቃና። እያለቀሰች ነበር። ክፉ ነህ፣ ጉረኛ፣ እኔ እንዳንተ አይነቱ ጋር አልኖርም። ተነስታ ወደ በሩ ስትንደረደር በሚያስገርም ፍጥነት ተንጠራርቶ አንድ እጇን ይዞ አቆማት። ልቀቀኝ፣ ልቀቀኝ! ሁለመናዋ ተወራጨ። እጆቿ፣ እግሮቿ፣ ወገቧ፣ ፀጉሯም ተመናቀረ። አይሆንም ትሁት፣ አንድ ያልገባሽ ነገር አለ። ልቀቀኝ፣ ልቀቀኝ! ሳበችው። እጇን እንደያዛት ከአልጋው ወረደና በእቅፉ ውስጥ አሰራት። በትላልቅ ክንዶቹ ሰፊ ደረቱ ላይ አጣብቆ ቢይዛትም መወራጨቷን አላቆመችም። ልቀቀኝ፣ ልቀቀኝ፣ ልሂድበት፣ ልቀቀኝ። ትሁት እባክሽ ትሁት፣ አንድ ጊዜ አዳምጪኝ። ያን ያደረኩበት እኮ ምክንያት አለ። ምክንያቴን አድምጭኝና ትሄጃለሽ። አይሆንም፣ ልቀቀኝ! ጮኸች። እባክሽ ትሁት፣ please, for God's sake listen to me። እባክሽ ትሁት፣ አንድ ጊዜ አድምጪኝ ስለፈጠረሽ ተማጸናት። ትከሻና ትከሻዋን ይዞ ራቅ አድርጎ አያት። ፀጉሯ ተንጨባሯል፣ ጉንጮቿ በእንባ ርሰዋል። አይን አይኗን እያየ እባክሽ እባክሽ ትሁት አዳምጪኝ ብሎ ተማጸናት። ለአፍታ አይኖቹን አየቻቸው። ቅንጣት ተንኮል አይታይባቸውም። አይሆንም፣ ልቀቀኝ፣ አልፈልግም። ማመንታት የተቀላቀለበት ድምፅ ነበር። ጎትቶ ደረቱ ላይ ለጠፋትና ትሁት የኔ ቆንጆ እባክሽ ምክንያቴን ሳትረጂ እንዲህ አታልቅሺ፣ ስታለቅሺ ደስ አይለኝም። እያባበለ ፀጉሯን እየደባበሰ እየሳማት በንዴት የፈላ ደሟን አሰከነው። ወገቡን በሁለት እጆቿ አቅፋ ልጥፍ አለችበት። ዝም ብለው እንደተቃቀፉ ለደቂቃዎች ቆሙ። እንደተረጋጋች ካረጋገጠ በኋላ ክንዷን ይዞ አልጋው ላይ አስቀመጣት። አጠገቧ ተቀምጦ አቀፋትና ዝም ብለው ቆዩ። ድንግል ነሽ እንዴ ብሎ ድንገት ጠየቃት። ራሷን በአዎንታ ነቀነቀች። ምንም ሳይናገር ጠበቅ አድርጎ አቀፋት። ቀና ብላ አየችው። አይኖቿ የእንቅልፍ ኪኒን የዋጥክበትን ምክንያት ንገረኝ አሉት። ስላስከፋውሽ ይቅርታ አድርጊልኝ ትሁት። አይኖቹ ወለሉ ላይ ተተከሉ። በሐሳብ ርቆ ሄደ። ከ20 ዓመት በፊት ውባንቺ የምትባል አንዲት ፍቅረኛ ነበረችኝ። መናገር ጀመረ። እንደ አንቺ ቆንጆ ነበረች። እኔ ቤት ተከራይቼ የምኖርበት ሰፈር ነበር የምትኖረው። ወደ ስራ ዓለም በገባሁበት በመጀመሪያው ዓመት ነበር የተገናኘ ነው። በዚያን ጊዜ እሷ የ12ኛ ክፍል ተማሪ ነበረች። እንዋደድ ነበር። የዋህና ትሁት ነበረች። ስሜቷን እረዳላታለሁ። እሷም እኔ ራሴን ከማውቀው የበለጠ ስለ እኔ ታውቅ ነበር። ስደሰት፣ ስናደድ፣ ሳዝን ፊቴን አንብባ ስሜቴን ትረዳ ነበር። አንድ ዓመት በፍቅር ቆየንና ለመጋባት ወሰንን። ይገርምሻል፣ በዚህ አንድ ዓመት ውስጥ ግን ልጃገረድ እንደነበረች ቀደም ብላ ስለነገረችኝ ከመሳሳም በስተቀር ግንኙነት አድርገን አናውቅም ነበር። በጣም ወዳት ነበር። በረዥሙ ተነፈሰና ለሴኮንዶች ዝም አለ። አንድ ቀን አብረን እንድናድር ወትውቻት እሺ አለችኝ። ጎበዝ ተማሪም ብትሆን ማትሪክ ወድቃ እያዘነች የነበረበት ሳምንት ነበር። እጅግ የምትወዳቸው አባቷ የሞቱት ማትሪክ ልትፈተን አንድ ወር ገደማ ሲቀራት ነበር። በዚያም ምክንያት ይመስለኛል ውጤቷ የተበላሸው። በዚያች ዕለት ምሽት ወደ ቤቴ ስወስዳት ጭንቀት ፊቷ ላይ ይነበብ ነበር። ድንግልናዋን ስወስድ ሊደርስባት የሚችለውን ሕመም ፈርታ የተጨነቀች መሰለኝናም ለምን እንደተጨነቀች አልጠየኳትም። ወደ መኝታ ክፍሌ ገባን። ታሜ በጭንቀት ጠራችኝ። መልስ ሳልሰጣት ተጠመጠምኩባት። ያቺ ጊዜ በጉጉት የምጠብቃት ነበረች። ተያይዘን አልጋው ላይ ወደቅን። ለአፍታ ዝም ብሎ ቆየና በረጅሙ ተንፍሶ ትረካውን ቀጠለ። ውባንቺ ድንግል አልነበረችም። በጣም ተናደድኩባት። ለምን ዋሸሽኝ ብዬ ስጠይቃት ቀደም ሲል ገና ሳንቀራረብ ስለጠየቅከኝ ዋሸሁህ። በኋላ ግን ልነግርህ ብዙ ጊዜ እያሰብኩ ፈራሁህ። አንድ የትምህርት ቤት ጓደኛዬ የ10ኛ ክፍል ተማሪ እያለሁ ነው አለችኝ። እንዴት እስከ ዛሬ ሳትነግሪኝ ትቆያለሽ? ውሸታም፣ አጭበርባሪ፣ ሌባ ነሽ። አምንሽ ነበር። ካሁን በኋላ ግን እንዳንቺ አይነት ሸርሙጣ እንዴት አምኜ ሚስቴ ላደርጋት እደፍራለሁ? በአሁኑኑ ከቤቴ ውጭልኝ ብዬ ጮኩባት። ትህትና አፍጥጣ እያየችው በተመስጦ ታዳምጠዋለች። አይኖቹ አሁንም ከወለሉ ላይ አልተነቀሉም። ስቅስቅ ብላ እያለቀሰች ይቅርታ እንዳደርግላት ተማጸነችኝ። ንዴት ጆሮዎቼን ደፍኗቸው ነበር። እባክህ ታሜ አትጨክንብኝ፣ ከአንተ በላይ በዚህ ዓለም ላይ አብልጬ የምወደው የለም። አንተን ለማታለልና ለማጭበርበር በጭራሽ አልደፍርም። እወድሃለሁ ታምራት፣ አፈቅርሃለሁ እያለች ተንበርክካ እያነባች ስትለምነኝ ቅንጣት ሐዘን አልተሰማኝም። ጨከንኩባት። ውጪ ውጭልኝ፣ ውጪ ውጭልኝ አንቺ ሸርሙጣ ብዬ በጥፊ መትኋት። እየገፈተርኩ ከቤቷ አስወጥቼ በሩን ዘጋሁባት። ከምሽቱ 3 ሰዓት ነበር። ሌሊቱን በንዴት ስብከነከን ያለ እንቅልፍ አደርኩ። በሚቀጥለው ቀን ምሳ ሰዓት ላይ ከመስሪያ ቤት ስወጣ በር ላይ ቆማ ነበር። ታሜ ብላ ስትጠጋኝ ልክ እንደማላውቃት ዞር ብዬ እንኳን ሳላያት በፍጥነት እየተራመድኩ ጥያት ሄድኩ። ከኋላ ሮጥ ሮጥ ብላ ልትከተለኝ ሞክራ ነበር፣ ግን ሁኔታዬን አይታ ነው መሰለኝ መከተሉን ተወችው። በዚህ ዕለት ውጪ ስጠጣ አምሽቼ 2 ሰዓት ገደማ ቤቴ ስደርስ በር ላይ ጨለማ ውስጥ ብቻዋን ቆማለች። ትንሽ ሞቅ ብሎኝ ነበር። ሰደብኳት፣ አጸያፊ ስድቦች። መሬት ተንበርክካ ሁለት እግሮቼ ላይ ተጠምጥማ እያለቀሰች ይቅርታ እንዳደርግላት ለመነችኝ። ያለምንም ርህራሄ ደበደብኳት። በጥፊ፣ በእርግጫ፣ በቦክስ መትቼ አባረርኳት። ድምፁ ሻከረ። ፊቱን በሁለት እጆቹ ሸፍኖ በሲቃ እየቃተተ ሲተነፍስ ቆየ። ትህትና በፍርሃትና በጭንቀት ተጨብጣ ምን ማድረግ እንዳለባት ግራ ገብቷት በዝምታ ተለጉማ ተቀምጣለች። እጆቹን ከፊቱ ላይ ሲያወርዳቸው የአይኖቹ ሽፋሽፍቶች በእንባ ረጥበው ነበር። በትንሽ በትልቁ ማልቀስ የሚቀናት ትህትና እንባ ባይኗ ግጥም አለ። ታሪኩ በዚህ ያበቃ መስሏት የማጽናኛ ቃላቶች ለመተንፈስ ቃላት ስታፈላልግ በሚቀጥለው ቀን ጠዋት ብሎ ትረካውን ስለቀጠለ በዝምታ ማዳመጥ መረጠች። ጠዋት የቤቴን በር ስከፍት ውብዬ በሩ አጠገብ ግድግዳውን ደገፍ ብላ በደም ተነክራ ወድቃለች። ሞታ ነበር። ወይኔ አለች ትህትና ደንግጣ አፏን በመዳፏ እየሸፈነች። አዎ፣ ድምፁ በለቅሶ የተዋጠ አንዴ በጣም የሚሻክር ሌላ ጊዜ ስልል የሚል ነበር። በምላጭ እጆቿን ደም ስሮች ቆራርጣ ብዙ ደም ፈሷታል። በዚያው ሰሞን በሲኒማ እንዳየናት ሴት ነበር ሕይወቷን ያጠፋችው። አቃሰተ። አጠገቧ የወደቀ ወረቀት ላይ ደሜን ለማየት ፈልገህ ነበር አይደል? ይሄውልህ ደስ ይበልህ የኔ ፍቅር የሚል ጽሑፍ ጽፋበት ነበር። ያለምንም ይሉኝታ ጮክ ብሎ ማልቀስ ጀመረ። ትህትና ምን እንደምታደርግ ግራ ገብቷት እንባዋ በጉንጮቿ እየወረደ በፍርሃት ታየዋለች። ማዘን ብቻ አይደለም አበድኩ። ለ2 ሳምንታት ፖሊሶች ሁኔታውን እስኪያጣሩ ድረስ ታሰርኩ። ለተወሰኑ ወራት አይምሮዬ ተረብሾ ነበር። ያው እንደነገርኩሽ ውብዬ ጎበዝ ተማሪም ብትሆን ማትሪክ ወድቃ እያዘነች የነበረችበት ሳምንት ነበር ይመስለኛል። ውጤቷ በመበላሸቱ አይምሮዋ ታውኳል። እንደነገርኩሽ የምትወዳቸው አባቷም የሞቱት በዚያው ዓመት ነበር። በአባቷ ሞት ምክንያት በውርስ ጉዳይ ቤተሰቦቿም ተቃቅረው ስለነበር በቤታቸው ሰላም አልነበረም እና እነዚህ አሳዛኝ ሁኔታዎችም ተደራርበው ውብዬን ተስፋ እንድትቆርጥ አድርገዋታል ብዬ ገምታለሁ። ብቻ እኔ ራሴን ሁልጊዜ እወቅስ ነበር። ማንኛውንም ሴት ላለመቅረብ፣ እስከ ሕይወቴ መጨረሻ ብቸኛ ሆኜ ለመኖር ከራሴ ጋር ተማማልኩ። ራሴን በስራ ወጥሬ ሐዘኔን ለመርሳት ሙከራ አደርግ ስለነበር አለቆቼ በስራ ትሁት እንደነበርኩ ያስቡ ነበር። በአጋጣሚ የአጭር ጊዜ ስልጠና እድል ከአሜሪካ ለመስሪያ ቤታችን መጣ። ጉዳዩ እኔን ይመለከት ስለነበር እድል ተሰጠኝ። ወደ አሜሪካ ሄድኩ። ለእኔ በጣም ጥሩ አጋጣሚ ነበር። የውብዬ ቤተሰቦች ስለ እኔና ስለ እሷ የሚያውቁ ሰዎች በሙሉ ይጠሉኝ ነበር። እኔም አይናቸውን ማየት አፍሬ ነበር። አንገቴን ደፍቼና ተሳቅቄ ነበር የምኖረው። ብዙ ጊዜም ሕይወቴን ለማጥፋት እያሰብኩ ጥንካሬ በማጣቴ ነበር የሰቆቃ ሕይወቴን ለመግፋት የተገደድኩት። እናም አሜሪካ ቀረሁ። ይህ ከሆነ 20 ዓመታት ተቆጥረዋል። በዚህ ጊዜ ውስጥ ከማንም ሴት ጋር የፍቅር ግንኙነት አልመሰረትኩም። በመጨረሻ ግን ወንድሜ የኔነህ በየጊዜው በሚጽፍልኝ ደብዳቤ ስልክም ሲደውል እንዳገባ አጥብቆ ይመክረኝና ይወተውተኝ ጀመር። የብቸኝነት ኑሮ እጅግ አሰልቺ ሆኖብኝ የመኖር ትርጉሙ ጠፍቶብኝ ስለነበር በመጨረሻ መሐላዬን ለመሻር ወሰንኩ። ግን ድንግልና ለኔ ምንም ማለት እንዳልሆነ አሰብኩ። አንድን ሴት በመልኳና በጸባይዋ እስካፈቀርካት ድረስ የእሷ ድንግልና ለኔ ምንም አይደል። ለወሲብና ለድንግልና ሳይሆን ለፍቅርና ለአብሮ መኖር ያለኝን ትኩረት ለማገባት ሴት ለማሳወቅ ስል እንዲሁም የቀድሞዋንም ምስኪን ፍቅረኛዬን ውብዬን ለመጨረሻ ጊዜ ለማሰብ የሰርጌ ዕለት ምሽት ወሲባዊ ግንኙነት ላለማድረግ ወሰንኩ። ለውሳኔ ታማኝ ላልሆን እችላለሁ የሚል ፍርሃት ስላደረብኝ ግን የእንቅልፍ ኪኔን ዋጥኩ። ይህ የኔን ስሜት ብቻ ያጤነ ውሳኔ በመሆኑ ግን ራስ ወዳድነቴ የተሰማኝ አሁን ጠዋት ተነስቼ ነገሩን በጥልቀት ሳስበው ነው። ትሁት፣ በእርግጥ አንቺን በማስከፋት ትልቅ ስህተት ሰርቻለሁና ይቅርታ አድርጊልኝ። ክፉ ነህ አልሽኝ፣ ልክ ነኝ። ለውብዬ ክፉ ነበርኩ። የዛሬው ሌሊት ጥፋቴ ግን ክፋት ሳይሆን ስህተት ነበር እና እባክሽ ትሁት የኔ ቆንጆ፣ በሐዘን የቆሰለ ልቤን ይቅርታ አድርገሽ ፈውሽልኝ፣ ጠግኝልኝ። ከፊት ለፊቷ ሁለት እጆቿን ይዞ ተንበረከከና አይኗ አይኗን እያየ እባክሽ ትሁት ይቅርታ አድርጌልሃለሁ በይኝ እባክሽ ብሎ ተማጸናት፣ አሳዘናት። የለቅሶ ሳግ ጉሮሮዋን አፍኗት ምንም ቃል መተንፈስ አልቻለችም። ከአልጋው ላይ ሸርተት ብላ እሷም ፊቱ ተንበረከከችና ላዩ ላይ ጥምጥም አለችበት። አንገቱን በመሳምም ይቅርታዋን በተግባር ገለጸችለት። መስከረም 1992 ዓ.ም። 2. ከሞናሊዛ ጀርባ። ደራሲ ኢዮብ ጌታሁን። እኔ ከፊቴ የነበረውን የቢራ ጠርሙስ አንስቼ ከንፈሩን ከከንፈሮቼ አሳሳምኩ። ገርገጭ እየጣፈጠ የሚመር ቢራ፣ የፍቅር ሕይወቴን የሚያስታውስ ጣዕም። ቡና ቤቱ ጨለምለም ያለ ነው። ሰው ስለማይበዛ ብዙ ጊዜ እዚህ መጠጣት እመርጣለሁ። ግርግርና ጫጫታ አልወድም። ሲጋራ ማጨስ ጀመርኩ። ጭሱን ወደ ኮርኒሱ ቡልቅልቅልቅልቅ እያደረግኩ በእርጋታ እየተበታተነ እየሳሳ ሲጠፋ አየዋለሁ። አዝኛለሁ። ስበሳጭና ሳዝን ቢራና ሲጋራ የቅርብ ጓደኞቼ ናቸው። በሲጋራው ጭስ ላይ ማተኮሬ ለአፍታም ቢሆን ሐዘኔን አስረሳኝ። ማጨሴን ባላቋርጥም ዳግም በፊት የነበርኩበት የትካዜ ክንብንብ ውስጥ ራሴን አገኘሁት። አመሻሽ ላይ ለአንድ ዓመት ከ7 ወር አብራኝ የቆየችውን ፍቅረኛዬን ትንግርትን ተሰናብቼ ነው ወደዚህ ቡና ቤት የመጣሁት።
በዚች ደቂቃ ትንግርት ወደ አሜሪካ እየበረረች ነው። ታፈቅረኝ ነበር፣ እንድንጋባም ትፈልግ ነበር። በአንድ መንግስታዊ ያልሆነ ድርጅት ውስጥ እየሰራው ደህና ደሞዝ ይከፈለኛል። ለትዳር የምትሆን ቀልቤ ያረፈባት ሴት እስካሁን አላጋጠመችኝም። ሴቶቹ ደግሞ ሮጠው ስለ ትዳር ማውራት ይወዳሉ። ትንግርት አንዷ ናት። አቤት ለመጋባት ያላት ጉጉት! ከሷ በፊትም የማውቃት የሴት ጓደኛዬ እንዳገባት ትፈልግ ነበር። መቼም ሁለቱም ታሪከኞች ናቸው። ወለላ። ከትንግርት በፊት የማውቃት ቆንጆ ወለላ ትባላለች። የአንድ ምግብ ቤት አስተናጋጅ ነች። ገና የመጀመሪያ ቀን ሳያት ነበር በግሩም የሰውነት ቅርጿ የተሳብኩት። መካከለኛ ቁመት አላት። አቤት ሞንደልደል ያለ ዳሌዋ ቀጠን ካለ ወገቧ በታች ክንፎቹን ለፀሐይ እንደሰጠ የውሃ ዳር ጆፌ ጎላ ብሎ ይታያል። የእግሮቿን ውበት አታንሱብኝ። ልስልስ ያሉ፣ የውፍረት ደረጃቸውን በጥንቃቄ ጠብቀው እስከ ተረከዟ የሚወርዱ ቀጥ ያሉ እግሮች። እሷም የእግሮቿን ውበት ስለምታውቅ መሰለኝ አዘውትራ የምትለብሰው ከጉልበቷ በላይ የሚቀር ቀሚስ ነው። አይኖቼ ውብ የቀይ ዳማ እግሮቿ ላይ አንዴ ከተሰኩ እንደ 15 ቁጥር ሚስማር ልንቀላቸው ብላቸው አሻፈረኝ ይላሉ። ረዘም ያለ ዞማ ፀጉሯ የብዙዎች ፀጉር ጥቁር ነው እንዴ የሚያስብል ነው። ፀጉሯን በመገረም እያየው ከሰልና ኑግስ የእሷን ፀጉር ያህል ይጠቁር ይሆን ብዬ ራሴን ጠይቃለሁ። ፊቷ ቆይ ስለሱ በኋላ። ራሴን ማወደሴ አይደለም፣ ትሁት ነኝ። በዚያ ላይ በወለላ ውብ ተክለ ሰውነት ስለተማረኩ ለእሷ የበለጠ ትሁት ነበርኩ። እባክሽ ውሃ ልታመጭልኝ ትችያለሽ ወለላ እላታለሁ ድምፄን ለስለስ አድርጌ። ስታመጣና ጠረጴዛ ላይ ስታስቀምጠው ጠረጴዛውን በቴስታ ለመግጨት ትንሽ እስኪቀራት ራሴን ዝቅ አድርጌ እሺ አመሰግናለሁ እላለሁ። ብዙ ጊዜም tip እሰጣታለሁ። ስራዋን እየሰራች ከወዲያ ወዲህ ተፍ ተፍ ስትል በአይኖቼ እንደምከተላት ተረዳች። ልቤን ፊቴ ላይ አየችው። እሷም ለእሷ የምሆን አይነት ወንድ እንደሆንኩ ተሰምቷት ይመስለኛል ለሌላ የምግብ ቤቱ ደንበኛ የምትሰስተውን ውብ ፈገግታ በአራት ማዕዘን ፊቷ ላይ ለኔ በገፍ ትነሰንሰው ጀመር። ልብ የሚያሞቅ ፈገግታ። ለኔ የተለየ ትኩረት እንደምትሰጥ ከተለያዩ አጋጣሚዎች ታሳየኛለች። ሴቶች ጉደኞች እኮ ናቸው። ወንዶች በሺ ቃላት የማንገልጸውን ፍቅር እነሱ በፈገግታና እንድናስተውለው በሚያስገድድ እንክብካቤ ፍንትው ትንትን ዝርዝር አድርገው ይነግሩናል። ወጥ ይጨመር እባላለሁ ገና 3 ጊዜ እንደጎረስኩ። ሌላው ወጥ አልቆበት መዳፉ የዝንጀሮ ቂጥ እስኪመስል አጨብጭቦ ነው የሚጨመርለት። ውሃ ትደግማለህ ትለኛለች። ፊኛዬን ልታፈነዳው አሰበች እንዴ? አንዱ እኮ ውሃ ረስታ ሳታቀርብለት የሚበላው አንቆት ካሴት እንደሚጎትት ቴፕ በታፈነና በጎረነነ ድምፅ ተጣርቶ እንኳን ቶሎ ውሃ አይመጣለትም። እንግዲህ ከዚህ ሁሉ በኋላ ምን እጠብቃለሁ? መቼም ትሪው ላይ ልነጠፍልህ እስክትለኝ አልጠብቅም። እንዲህ ነኝና ዘላለም። አንድ ቀን ደፈር አልኩና ወለላ ለሆነ ጉዳይ ፈልጌሽ ነበር፣ ነፃ በምትሆኝበት ጊዜ ላገኝሽ እፈልጋለሁ አልኳት። ቅንጣት ሳታመነታ አዎ ቅዳሜ ከሰዓት በኋላ ይመቸኛል አለችኝ። ለነገሩ ለምን ታመነታለች? በአይኖቻችን እኮ ተነጋግረን ጨርሰናል። አይመቸኝም ብትለኝ ነበር የሚገርመኝ። ቅዳሜ ተገናኘን። ካልተጠየቀች አታወራም፣ ቁጥብ ናት። ዝምታዋን ታበዛዋለች። ስለ ራሷ ብዙ ካወራች የሆነ ምስጢር አምልጧት እንዳትናገር የምትሰጋ ነው የምትመስለው። ስለ እሷ የበለጠ ለማወቅ ጉጉት ስለነበረኝ ብዙ ጥያቄዎች ጠየኳት። Interview አደረግኳት ማለቱ ግን ሳይቀል ይቀራል።
ገላዋ እንጂ ጭንቅላቷ ውብ እንዳልሆነ ለመረዳት ከአንድ ሰዓት በላይ አልወሰደብኝም። በትምህርቷ ደካማ ናት፣ ማንበብ አትወድም። የእሷ የህይወት ትንተና ቶሎ ማግባትና ልጆች ወልዶ ማሳደግ ብቻ ነው። በቃ ተራ ነገር ሆነችብኝ። በትርፍ ጊዜዋ ምን ማድረግ እንደምትፈልግ፣ ምን እንደሚያስደስታት እንኳን በውል አታውቅም። የወደፊት ራዕይ፣ ራሷን በትምህርት የማሻሻል ጉጉት በውስጧ የለም። ትህትናዋ እንደሚማርከኝና ይበልጥ ብንቀራረብ ደስ እንደሚለኝ ነበር በመጀመሪያ የቀጠርኳት ጊዜ ነገርኳት። የቀባጠርኩት ብል ይሻለኛል መሰለኝ። በቃ አልጣመችኝም። ስጋዊ እርካታ አግኝቼ በይ ደህና ሁኚ ማለቱ ደግሞ ከበደኝ። ትህትናዋና ለኔ ያላት ቀና አስተሳሰብ ነበር ያን ከማድረግ እንድቆጠብ ያስገደደኝ። አንድ ሁለቴ ተገናኝተን ስለተወሰኑ ነገሮች አውርተን ተለያየን። በመጨረሻ ራኳት። ሌሎች ምግብ ቤቶች መብላት ጀመርኩ። እሷ የምትሰራበት ምግብ ቤትም የሚሄደው ሰው በሚበዛበት ሰዓት ከጓደኛዬ ጋር ስለነበር ልታናገረኝ አልቻለችም። ሁለታችንም ሌሎች ሰዎች ስለ ግንኙነታችን እንዲያውቁ ስለማልፈልግ በሰው ፊት የፈለግነውን ለማውራት አንደፍርም። አንድ ቀን ግን ውጭ መንገድ ላይ አገኘችኝ። ምነው ጠፋህ አለችኝ። ፊቷ ላይ እኔን ለማግኘት ያላትን ከፍተኛ ጉጉት አነበብኩ። ለምን አልዝናናባትም የሚል ስሜት በውስጤ ሲገዝፍ ተሰማኝ። አንድ ሆቴል ተቀጣጥረን ተገናኘን። ልቧ እስኪጠፋ ሳምኳት። ጥቂት ሳምንታት ነጎዱ። መሳሳማችንን ቀጥለናል። አንድ ቀን መኝታ ክፍል ተከራይተን ከውስጥ ሱሪ በስተቀር ራቁታችንን ሆነን ጭኖቿን ለመክፈት ፈቃደኛ አልነበረችም። ከመሳሳም ያለፈ ነገር እንደማትፈልግ ነገረችኝ። ምንም ነገር በግድ መሆን እንደሌለበት ስለማምን ታገስኩ። አንድ ሁለት ወራት አለፉ። እንዴት ነው አሁንስ አልኳት አንድ ቀን። አይሆንም አለች። አረግዛለሁ ወይም የዘመኑ በሽታ ይይዘኛል ብለሽ ከሆነ አታስቢ አልኳት። ኮመዲኖ ላይ ወደ አስቀመጥኩት የኮንዶም ፓኬት እየጠቆምኳት፣ ለህይወትህ እንደኔ ዋጋ መስጠትህን አደንቃለሁ፣ ግን አይሆንም አለች ደግማ። ጭራሽ ድንግል እንደሆነች ነገረችኝ። እናስ እንደምታገባኝ ቃል ግባልኝና ከዛ በኋላ ነው አለችኝ። መጀመሪያ ሳኩ፣ ከዛ ተናደድኩ። ጎበዝ ናት። አቅሟን በልቤ ያደነኳት። እኔ ደግሞ ውሸታም አይደለሁም፣ ስለዚህ ቃል አልገባሁላትም። ላገባሽ እንደምፈልግ እርግጠኛ አይደለሁም አልኳት በረጅሙ ተንፍሼ። ደግሞ ሌላ ቀን ተገናኝተን ያለችበት ቦታ እስኪጠፋ ሳምኳትና ተቃቅፈን በዝምታ ቆየን። እወድሻለሁ አልኳት። እውነቴን ነበር። አቤት ገላዋን ስወደው። የኤፍሬም ታምሩን ዘፈን ሰምተዋል አለችኝ ድንገት። መቼም ደንበኛ የሀበሻ ሴት ናት። እወድሃለሁ የሚል ቃል ተንፍሳ አታውቅም። በአይኖቿና ለእኔ እንክብካቤ በማድረግ ፍቅሯን ከመግለጽ በስተቀር። የትኛውን? ታደሏል አካሌ ይዟል ድርሻውን፣ ብቻ ያዝልቅለት መጨረሻውን የሚለውን። አዎ አወቅኩት፣ ሰምቼዋለሁ። በጣም የምወደው ዘፈን ነው አለችኝ በጣምን ረገጥ አድርጋ። መልእክቷ ግልጽ ነበር። ለትዳር የመረጥኩ አንተን ነው ማለቷ እንደሆነ ወዲያው ገባኝ። ትንሽ አሰብኩና እኔ ደግሞ እዛው ካሴት ላይ በጣም የምወደው ዘፈን አለ አልኳት። እኔም አይኔን ጭምቅ ጭፍን አድርጌ በጣምን እርግጥ እያደረግኩ እንዴ ማን ከማን ያንሳል? የትኛውን ዘፈን ነው የምትወደው አለችኝ በጉጉት እያየችኝ። ልዝፈንልሽ? አዎ። እንደሰት እስካለን በዚህች ዓለም፣ በመጨነቅ የሚሆን ምንም የለም። እንጫወት ሳያልፈን ይህ ጊዜያችን፣ እንዲታደስ በፍቅር ሕይወታችን። በወፍራም ድምፅ አንጎራጎርኩላት።
የእኔም መልእክት የማያሻማ ነበር። ሁለታችንም አለመግባባታችንን በዚህ ዕለት ይበልጥ ተረዳን። አብረን የቆየነው እሷም ራሴን የቻልኩ ስለሆንኩ ብረት መዝጊያ የሚሆን ባል ይወጣዋል ብላ ስለገመተች፣ እኔም ከዛ ውብ ተክለ ሰውነቷ በቀላሉ መራቅ ስለከበደኝ ነው። በእርግጥ የወለላ ፊት ብዙም ማራኪ አይደለም። አይኖቿ ትንንሽ ናቸው፣ አፍንጫዋም ትንሽዬ ናት። የምታስጠላ አይነት ግን አይደለችም። መንገጭላዋ ስር በደህና ደህና ቡጢ የቦቀሷት ይመስላል። የታችኛው መንጋጋዋ አጥንት ከግራ ቀኝ አበጥ አበጥ ያሉ የፊቷን ቅርጽ አበላሽቶታል። ቢሆንም እኔ የጥሩ ሰውነት ቅርጽ አምላኪ ነኝ። ለፊት ውበት ብዙም አልጨነቅም። ሰከን ያለ ባህሪዋና ትህትናዋ ደግሞ የወለላ ውበት ማድመቂያዎች ናቸው። ግን ምን ያደርጋል ሰውየው እኔ ነኛ። በቃ አልተግባባንም። እኔ መዝናናት ፈለግኩ፣ እሷ በጽኑ ትዳር ፈለገች። ስናመነታ ቆይተን በመጨረሻ ተለያየን። ትንግርት። ይህችን ዛሬ ወደ አሜሪካ የሸኘኋትን ትንግርትን ያየኋት ከወለላ ከተለያየው ከበርካታ ወራት በኋላ ነበር። ታክሲ ላይ ነው የተገናኘነው። ሚኒባስ ውስጥ ሁለት ሰው የሚቀመጥበት መቀመጫ ላይ ጎን ለጎን ተቀምጠናል። የለበሰችው ጉልበቷን ለማልበስ ቁመት የተበደለ አጭር ቀሚስ ቁጭ ስትል ይበልጥ አጥሮ ውብ ጭኖቿን በከፊል አጋልጧቸዋል። ጥቁርም ጠይምም ቀይም የቀይ ዳማም አይደለችም። የሆነ በጠይምና በቀይ ዳማ መሃል ያለ ከምቾት ብዛት የሚመጣ የቆዳ ቀለም አላት። አቤት ከለሯ ሲያምር! ከሆነ አይነት የማር ቀለም ጋር ይመሳሰላል። አንድ ሁለቴ ሰረቅ አድርጌ ካየኋት በኋላ ፊት ለፊት እያየው አጠገቤ መኖሯን የረሳው መሰልኩ። ባፈጥባትስ ምን አመጣለሁ? የስሜት ሕዋሳቶቼ በሙሉ ግን የእሷን አጠገብ መቀመጥ በየሴኮንዱ ያስታውሱኝ ነበር። መቁነጥነጥ አበዛች። ደጋግማ ዞር እያለች ታየኛለች። ወደፊት ለሁለቴ እያየው በጸጥታ ያለምንም እንቅስቃሴ መቀመጤን ገፋውበት። ተለቅ ያለ ቦርሳዋን ከፍታ የሆነ ወረቀት አወጣችና ለእኔ እንዲሰማ አድርጋ ማንበብ ጀመረች። ወደምታነበው ወረቀት ለአፍታ አይኖቼን ወረወርኩ። በእንግሊዘኛ የተጻፈ ኢሜይል ነው። ወቸ ጉድ! ሳቄ መጣ። ስገምት ኢሜይል መጻፍ የጀመረችው በቅርቡ ስለሆነ ብርቅ ሆኖባታል። ትኩረትን በተለይ የወንዶች በእጅጉ ከሚፈልጉ ቆንጆና አይን አውጣ ሴቶች አንዷ መሆኗ ነው እንግዲህ። እኔ ደግሞ እልህ ቢጤ ያዘኝ። በጨረፍታ እንኳን እንዳታየኝ ፊቴን አዙሬ በጎን በኩል ባለው መስኮት ወደ ውጭ መመልከት ጀመርኩ። ውጭ ያለውን ነገር እያየው ባላየውም ስንት ሰዓት ነው አለች ድንገት። ትኩረት በነፈኳት መጠን ይበልጥ ትኩረቱን ፍለጋ በግድ እሷን እንዲያት መፈለጓን አላጣሁትም። ይህች እንግዲህ ሌላ መላ ነች። መልስ ከመስጠቴ በፊት እጇ ላይ ወዳሰረችው ሚጢጢ ሰዓት አይኖቿን ወረወርኩ። ሰዓቴ ትዘገያለች አለችኝ ፈጠን ብላ። እውነቷን ይሁን ውሸቷን እሷና እግዜር ብቻ ናቸው የሚያውቁት። 99.9% ግን ውሸቷን ሊሆን እንደሚችል ገመትኩ። ለ12 አምስት ጉዳይ አልኳት ጀነን ብዬ። ፊቷን አሁን ነበር በደንብ ያየሁት። ስልክክ ያለች ቆንጆ ናት። አመሰግናለሁ አለች እንደ መሞላቀቅ እያደረጋት። ኢሜሉን ከእንደገና ጮክ ብላ ማንበብ ቀጠለች። ሳቄን እንደምንም አፍኜ ዞር ብዬ አየኋት። ቆንጆ ናት። የፈለገችውን ትኩረት ልስጣት እንጂ ሌላ ምን አማራጭ አለኝ? ፈተና እኮ ነው የገባሁት። ኢሜል ነው አይደል አልኳት። ዞር ብላ አየችኝ። እድሜዋ በ20ዎቹ መጀመሪያ እንደሆነ ገመትኩ። አዎ ብላ ራሷን በአዎንታ ነቀነቀች። ምስጢር አይደለም አልኳት፣ ሳቅ ጉንጮቼን ወጥሯቸው። እንዴት?
ለመኮሳተር የፈለገች መሰለችና ፈገግ ማለቴን ስታይ ወዲያው ፈገገች። አይ የተጻፈልሽን እኔም እየሰማሁ ስለሆነ ነው አልኳት። አይ ምስጢር አይደለም አለች። የሀገር አይን አውጣ መሆኗ ግልጽ ቢሆንም ለመሽኮርመም እየሞከረች። ወያላው ሂሳብ መቀበል ጀምሯል። ከኪሴ ፈጠን ብዬ የገንዘብ ቦርሳዬን አወጣሁና የት ነሽ አልኳት። እንዴ ለምን ልትከፍልልኝ? አዎ አልኩ 5 ብር እያወጣሁ። አይ እኔ እከፍላለሁ። ቦርሳዋን መበርበር ያዘች። ብሩን ለወያላው ሰጠሁትና የት ነሽ ብዬ ደግሜ ጠየቅኳት። ለገሃር አለችና ወዲያው እሺ አመሰግናለሁ አለችኝ። አይን አውጣነቷን መደበቅ ባልቻለ ትህትና። ከሌላ የአጭር ጊዜ ዝምታ በኋላ ታዲያ እኔም ኢሜል ላድርግልሽ አልኳት፣ ጥርሶቼን ብልጭ እያደረግኩ። ደስ ይለኛል አለች እየሳቀች። ግን ለምን አለች በሳቋ መሃል። የምታነቢበት ጊዜ እንኳን ቢጠፋ ቢያንስ ታክሲ ላይ ስለምታነቢው። ከት ብላ ሳቀች። ሳቋ ጎላ ብሎ የሚሰማና ደስ የሚል ነበር። ታክሲ ውስጥ የነበሩት ሰዎች ዝም አሉ። ትንሽ ስለማፍር በታክሲ ውስጥ የነበረውን ጸጥታ አልወደድኩትም። ድምፄን በመጠኑ ዝቅ አድርጌ ሚስጥር ግን አልጽፍልሽም፣ የባቄላ ወፍጮ ነው የምታደርጊው አልኳት። ከበፊቱ የበለጠ በጣም ሳቀች። የአድራሻ መጻፊያ ማስታወሻ ደብተርና እስክሪብቶ አወጣሁና ኢሜል አድራሻሽን እዚህ ጋር ጻፊልኝ ብዬ ማስታወሻ ደብተሩን ከእስክሪብቶው ጋር ሰጠኋት። ጉደኛ ነህ አለች የተደበቀ ሳቅ ድምጿ ውስጥ እየተደመጠ። ፊቷ በፈገግታ ጸዳል በርቶ ኢሜል አድራሻዋን ጻፈችልኝ። ማስታወሻ ደብተሩን ሰጠችኝና ጸጉሯ ፊቷን ባይሸፍነውም ራሷን ወደ ኋላ ናጥ አደረገችው። ጸጉራቸው ፊታቸውን እንደሚሸፍናቸው ፈረንጆች act መደረጉ ነው። ስምሽን ግን አላውቀውም። ትንግርት። ዘላለም አልኳት እጄን እየዘረጋው። ተጨባበጥን። መስሪያ ቤት የኢንተርኔት አገልግሎት ተጠቃሚ ነው። ቢሮዬ ባለው ኮምፒውተር ከ2 ቀን በኋላ ለትንግርት ኢሜል ላኩላት። የተገናኘን ዕለት ብጽፍላት ደስ ይለኝ ነበር። 2 ቀን በከፊል የታገስኩት እንዳትንጠባረርብኝ ሰግቼ ነው። እኔም እኮ የዋዛ አይደለሁም። ከመጽሔት ላይ ያነበብኩት አስቂኝ ቀልድ ነበር የጻፍኩላት አጭር ኢሜል። የጻፍኩልሽ ጊዜ አጥተሽ ታክሲ ላይ ጮክ ብለሽ እንዳታነቢው ፈርቼ ነው በሚል አረፍተ ነገር ነበር መልእክቱን የዘጋሁት። የዛን ዕለት በእንግሊዘኛ መልስ ጻፈችልኝ። እንግሊዘኛዋ ጥሩ ነው። የላክልኝን ቀልድ ወድጀዋለሁ። ግማሹን ታክሲ ላይ ላነበው አስቤ በጣም ደስ የሚል ቀልድ ስለነበር እዛው የኮምፒውተር screen ኑ ላይ አንብቤ ጨረስኩት ይላል አጭሩ የኢሜል መልእክቷ። ለሶስተኛ ጊዜ ኢሜል ሳደርግላት ስልክ ቁጥሯን ጠየቅኳት። ጻፈችልኝ። በሚቀጥለው ቀን ደወልኩላት። ለረዥም ጊዜ እንደሚተዋወቁ ሰዎች አወራን። ከ3 ቀናት በኋላ ለመገናኘት ተቀጣጠርን። በቀጠሮው ቀን ሰውነቷ ላይ ጥብቅ ያለ ጂንስ ሱሪ አድርጋ ነበር የመጣችው። ይቀረዋል የማይባል ውብ የሰውነት ቅርጽ አላት። ታክሲ ውስጥ ያላጤንኩት ቁመቷ ረዥም እንደሆነ በመገረም አስተዋልኩ። አንድ ኬክ ቤት ነበር የቀጠርኳት። አወራን። አንድ የግል ኮሌጅ የማታ እንደምትማር ነገረችኝ። ለምን የቀን አትማሪም? ቀን ብዙ ሰራለሁ። ሁለት እህቶቼ አሜሪካ ስለሄዱ አባቴን የምረዳው እኔ ነኝ። አባትሽ ምንድን ነው የሚሰሩት? ነጋዴ ነው። የመኪና ዕቃ መለዋወጫ ከውጭ ያስመጣል። 3 የመኪና መለዋወጫ ሱቆች አሉን። አንድ ሌላ ሱፐር ማርኬትም አለን አለችኝ እንደዋዛ። ኦ የሚሊዮነር ልጅ ነው የጠበስኩት።
ስለ ብዙ ነገሮች አወራን። ስለ ራሷና ስለ ቤተሰቦቿ፣ ስለ ንግዳቸው፣ ስለ ሀብታሞች ኑሮ። ከኬክ ቤቱ ስንወጣ ወደ አንድ ብርማ ቀለም ወዳላት መርሴዲስ መኪና ተራመደች። ያንቺ ናት? አዎ፣ ተበላሽታ ነበር። ሰሞኑን ነው ከጋራዥ የወጣችው። ባትበላሽ ኖሮ ታክሲ ስለማልጠቀም ከአንተም ጋር አልገናኝም ነበር አለች ፈገግ እያለች። ኧረ እንኳን ተበላሸች አልኳት። ያንን በግሩም የሙዚቃ አቀናባሪ እንደተደረሰ ዜማ የሚጥም ሳቋን ለቀቀችውና ግባ ልሸኝህ አለችኝ መኪናው ውስጥ እየገባች። ከትንግርት ጋር በስልክ፣ በኢሜይል፣ በአካል መገናኘታችንን ቀጠልን። ትንግርት ድህነት ምን እንደሆነ አይገባትም። ከልጅነቷ ጀምሮ በምቾት ተንቀባራን ያደገችው። የሚያሳዝኑ የእንግሊዘኛ ልቦለዶችና የፍቅር ጋዜጣና መጽሔቶች ማንበብ ትወዳለች። ታዲያ የምታነበው ለመዝናናት እንጂ የተለየ እውቀት ለማግኘት ጓጉታ አይደለም። ስለ ውጭው ዓለም በጣም የምታውቅ ብትመስልም ከኔ የበለጠ እውቀት እንደሌላት ለመረዳት ብዙ ጊዜ አልወሰድብኝም። የኔ የንባብ ምርጫ በልብ ወለድ ብቻ ያልተወሰነ ሰፋ ያለ ስለሆነ ስለ ምዕራቡ ዓለም የማይናቅ እውቀት አለኝ። በእውቀትም በብስለትም ከሷ የተሻልኩ መሆኔን በመረዳቴ የሀብት ልዩነታችንን ከቁብ ሳልቆጥር በሙሉ የራስ መተማመን ስሜት ነበር የቀረብኳት። ያን ባህሪዬን እጅግ ወደደችው ይመስለኛል። ከዚህ በፊት የምታውቃቸው ወንዶች ከሷ ገንዘብን እንጂ ፍቅርን ፈልገው አልነበረም የቀረቧት። በአካል መገናኘት ከጀመርን ከ3 ሳምንት በኋላ አልጋ ላይ ራሳችንን ለማግኘት ሁለታችንም ሙሉ ፍላጎት ነበረን። እናም እንደ ፍላጎታችን ሆነ። ታዲያ ከወለላ ጋር እንደነበረው በደረቁ አልነበረም የተለያየ ነው። ትንግርት ከሴት ልጅ የሚገኘውን የመጨረሻ ጣፋጭ ደስታ እንዳገኝ ፈቀደችልኝ። ወለላ ከንፈሯን ከማቀበል በስተቀር ስለ መሳሳም ብዙ አታውቅም። ይህቺ ኦሆይ የአሳሳም ጥበብ አስተማሪ ብትሆን ሳያዋጣት አይቀርም። ምን የተረፋት ብላችሁ ከንፈሬን ትታችሁ አንገቴ፣ ጆሮዬ፣ አፍንጫዬና ገጬ ሳይቀራት ፊቴን ከዳር እስከ ዳር፣ ማጅራቴን፣ ትከሻዎቼን፣ ደረትና ሆዴን፣ ሁለመናዬን ስትስም በጥበብ ነው። ከንፈሮቿ ገና ሰውነቴ ላይ ሲያርፉ በኪሎዋት ሳይሆን በሜጋዋት የሚለካ የፍቅር ንዝረት በመላ ሰውነቴ ይለቀቅብኛል። መቀመጫዬንና የጆሮዎቼን የአፍንጫዎቼን ጫፎች ሳይቀር የሚያግል ድንቅ አሳሳም ጉድ እኮ ነው። ስልክ በየቀኑ ትደውላለች። ኢሜል በሳምንት ሁለት ሶስቴ ታደርግልኛለች። በተለይ በአብዛኛው በኢሜል የምትልክልኝ ከተለያዩ ድረገጾች የምታነባቸውን ቀልዶችና የፍቅር ግጥሞች ነበር። ከትንግርት ጋር ብዙ በተገናኘን መጠን አንድ ትልቅ እንከን ማስተዋል ጀመርኩ። አንዴ ማውራት ከጀመረች ምዕራፎች የሌሉት ረጅም ልቦለድ ታደርገዋለች። እኔ በመሃል ጣልቃ እንድገባ በጭራሽ እድልም አትሰጠኝም። ማውራት ማውራት ማውራት። በመጀመሪያዎቹ ሳምንታት ገና መልኳንም አይቼ ስላልጠገብኩ እሷ ስታወራ እኔ እንዴት እንደምታምር ነበር የማስበው። ወሬዋን በስነ ስርዓት ያዳመጥኩበት ጊዜ ትዝ አይለኝም። መልኳን ማድነቁ ሲበቃኝ እሷ ስትለፈልፍ ስልችት ብሎኝ 10 ጊዜ እንጥሌ እስኪታያት አፌን እየበረገድኩ ባዛጋም መታከቴ አይገባትም። ሁሌ የምታወራኝ ስለ ሀብታም ዘመዶቿና ጓደኞቿ ነው። ስለ አንዱ ማውራት ጀምራ በዙሪያው ስላሉት ሰዎች በሙሉ የሆነ ነገር ካልተናገረች አይሆንላትም። መቸለት አክስቴ ቤት ሄጄ ገና ስታይኝ ፀጉርሽ እንዴት ያምራል አለችኝ። የእሷ ፀጉር ሉጫ ሆኖ ረጅም ነው፣ ግን ብዛት የለውም። የ2 ዓመት ልጅ አለቻት። የእሷም ፀጉር እንደ እናቷ ሉጫ ነው። ይገርምሃል፣ እኔ እሷ ጋር ሄድኩለት ሕፃኗ የያዘችው ጡጦ አምልጧት መሬት ላይ ሲወድቅ ድመታቸው መታ ጫፉን በምላሷ ላሰችው። የምታምር ነጭ ፀጉራም ድመት አለቻቸው። ድመቷ ጡጦውን ስትለክፈው በአጋጣሚ ዘበኛው ወደ ቤት ሲገባ አይቶ ነበር። እንዴት ግዙፍ እንደሆነ ልነግርህ አልችልም። የሆነ ጠረንገሎ ነገር ነው።
ተንደርድሮ ድመቷን በእርግጫ ሲላት ተሽቀንጥራ ከግድግዳው ጋር ተላተመችና ለአንድ ለሁለት ደቂቃ ራሷን ሳተች። እኛ ገደላት ብለን ነበር። እሷ ግን ትንሽ ቆይታ ተነስታ ከቤት ሮጣ ወጣች። ይህ የምልህ ዘበኛ የአክስቴን ሰራተኛ አስረግዟት አክስቴ በጣም ተናዳ ነበር። ከመናደዷ የተነሳ ብዙ ፓኬት ኮንዶም ገዝታ እንካ ካሁን በኋላ በዚህ ተጠቀም ደደብ አትሁን ብላ ሰጠችው። ከት ብላ ሳቀች። እኔ ግን አይኔ በግማሽ ተከድኖ እያዛጋሁ ነበር። የሚገርም ሰራተኛዋ የ4 ወር እርጉዝ ነበረች። አክስቴ ደግ ስለሆነች አላባረረቻትም። ታዲያ ዘበኛው ኮንዶሙን ስትሰጠው ምን እንዳለ ታውቃለህ? ያው እስክትወልድማ ችግር የለም አንድ ያርግዝ አይደል? አሁንም ተንከተከተች። እኔ እጆቼን ከራሴ በላይ አንጨፍርሬ ካልወሰድኩህ እያለ የሚታገለኝን እንቅልፍ ለማባረር እየሞከርኩ ነው። ታዲያ ሰራተኛዋ የወለደችው ልጅ እንዴት ትልቅ መሰለህ! ልክ እንደ አባቱ። በአክስቷ የጀመረችው ወሬ የአክስቷ ልጅ፣ ድመቷን፣ ዘበኛውን፣ የቤት ሰራተኛዋን አጠቃሎ የአክስቷ የቤት ሰራተኛ እስከወለደችው ሕፃን ወሬው እየተሳሳበ ሲቀጣጠል ወሬዋ እስከ ምጽአት እንዳይቆይ ስጋት እያንጠረጠረኝ ቶሎ መሳሳም የምንጀምርበትን ካልሆነም ቻው ተባብለን የምንለያይበትን ጊዜ እናፍቃለሁ። አፏ የሚያርፈው ያንን professional አሳሳሟን ስትጀምር ብቻ ነው። እየተለማመድን ስንመጣ ወሬኛ እንደሆነች ነገርኳት። ለእኔም የመናገር እድል እንደተሰጠኝ እሷም ስለ አንድ ጉዳይ ማውራት ከጀመረች እንዳታሰፋው ስለ ጉዳዩ ብቻ እንድታወራ መከርኳት። አንድ ሁለት ቀን ራሷን ተቆጣጥራ መለፍለፏን ለማቆም ሞከረች። ግን ከአቅም በላይ ሆነባት። አብሯት ያደገ ባህሪ ነው። ቤተሰቦቿ የመናገር መብት ያለ ገደብ ሰጥተው ነው ያሳደጓት። እሷን ዝም ለማሰኘት ያለኝ አማራጭ ከንፈሬን አሹዬ ወደ ከንፈሮቿ መቅረብ ነው። ከዛ እኔ ማውራት የምፈልገውን ባጭሩ አውራለሁ። ትንግርት ትንሽ ኩራት ቢጤም አለችባት። ሀብታም ስለሆነች አንዳንዴ ዓለምን ሁሉ የእሷ ማድረግ የምትችል ይመስላታል። እኔ ሁል ጊዜ ራሴን የማስታውሰው ሀቅ ቢኖር እኔ የምወደው ውበቷን፣ እሷ ለእኔ ያላትን ፍቅርና ድንቅ የፍቅር አሰራር ጥበቧን ብቻ እንደሆነ ነው። ስለ ገንዘቧ ለማሰብ ጊዜ የለኝም። በሀብትና ባለመብሰል ላይ የተመሰረተ መኮፈሷ አይማርከኝም። ያ መጀመሪያ ታክሲ ውስጥ ስንገናኝ ያየሁት ልታይ ልታይ ባህሪዋ አሁንም አለሁ ይላል። እኔን መጋበዝ ከሁሉ በላይ ያስደስታታል። እኔ ግን ኩሩ ነኝ። ምንም ቢሆን አበሻ አይደለሁ። በተከታታይ መጋበዝ ኩራቴን የሚሸረሽረው ስለሚመስለኝ አቅሜ በፈቀደው መጠን እሷን ከመጋበዝና ከማዝናናት ወደ ኋላ አልልም። ከሌለኝ የለኝም ከማለት ቅንጣት አላመነታም። ይህን ግልጽነቴን እሷም ትወደዋለች። ከተዋወቅን ገና 4 ወር አልሞላንም። አንድ ቀን ተቃቅፈን ቁጭ ብለናል። ዘሌ አለችኝ። አቤት። እወድሃለሁ። ምንም ቃል ሳልናገር አገጭ ስር ያለውን ግንባሯን በከንፈሮቼ ዳሰስኩት። ታገባኛለህ አይደል? ድንገተኛ ጥያቄ ነበር። አታገባኝም? ምንድን ነው ዕቃቃ ጨዋታ እየተጫወትን ነው እንዴ ስል በመገረም አሰብኩና ሳቅ አልኩ። ቀና ብላ የባቄላ አበባ የመሰሉ ውብ አይኖቿን አንከባለለችብኝና ሰምተኸኛል አይደል አለችኝ። አዎ። አታገባኝም? እኔ እንጃ አልኳት። ምን አባቷ ታመጣለች? እንዴት እኔ እንጃ? ከተዋወቅን ገና 4 ወራችን እኮ ነው። እና ቢሆንስ እኔ እኮ ዛሬ እንጋባ አላልኩም። ቢሆንም ስለ ጋብቻ ለማውራት ጊዜው ገና ነው። በደንብ መተዋወቅ አለብን። ከዚህ በላይ? እንዴት ከዚህ በላይ? የት እንደምትሰራ፣ ምን እንደምትሰራ፣ ጸባይህን፣ ገላህን አውቄያለሁ። ስናደድ ምን አይነት ባህሪ እንዳለኝ ታውቂያለሽ። የምወድህ ታጋሽ ስለሆንክ ተናዳጅ ስለሆንክ አይደል። ሳኩኝ።
ለ4 ወር የሚያውቁትን ወንድ ለትዳር የሚጠይቁ ሴቶች ካገቡ በኋላ ለመፋታት ይቸኩላሉ ሲባል ሰምቻለሁ። መቀለዴ ነበር። ተቆጣች። ቸኮልሽ ልትለኝ ፈልገህ ነው? ዝም አልኳት። ቀና ብላ እነዚያን ውብ አይኖቿን አፈጠጠችብኝ። ትዳር ዕቃቃ ጨዋታ አይደለም እኮ አልኳት ሳቅ እያልኩ። እንዴት ስትል? ቁጣዋ ባሰ። ትዳር ለመመስረት ከማሰባችን በፊት ይበልጥ መተዋወቅ ያለብን ይመስለኛል። ሁኔታዎችን በጥንቃቄ ማየት አለብን። እኔ አውቃለሁ፣ አንተ አታውቀኝም። እንደውም ሰዎች ግልጽ ነሽ ነው የሚሉኝ ስትለኝ እኔም ተናደድኩ። እኔን የምታውቂኝ አይመስለኝም። ስለ አንቺ ምን እንደማስብ ታውቂያለሽ? ምንድን ነው የምታስበው? በጭራሽ እንደማንመሳሰል ነው የማስበው። አንቺ የሀብታም ልጅ ነሽ። እኔ ትንሽ ተምሬያለሁ እንጂ ወር ጠባቂ ደሞዝ የምቀበል ተቀጣሪ ነኝ። አባቴም ድሃ ጡረተኛ ነው። እኔ ድሃ ስለሆንክ ለእኔ አትሆንም አልኩ። እንዲያውም ይሄውን እንጋባ እያልኩ አይደል? አላልሽኝም፣ ግን ወደፊት ልትይ የማትችይበት ምንም ምክንያት አይኖርም። እሺ ቆይ አትወደኝም? እወድሻለሁ፣ ግን ላገባሽ እንደምፈልግ እርግጠኛ አይደለሁም። አሁን ማለቴ ነው። ወደፊት አብረን ከቆየን ላገባሽ ወይም ላላገባሽ መወሰን እችላለሁ ብዬ አስባለሁ። ምን ያህል ጊዜ ከቆየን በኋላ? እባክሽ ትንግርት አትጨቅጭቂኝ። ጮኩባት። ለፍቅረኞች እንዲመች የተከፋፈሉ ትንንሽ ክፍሎች ያሉበት ሆቴል ውስጥ ነበር። በቁጣ ከአጠገቤ የተነሳችና ቦርሳዋን ምንጭቅ አድርጋ አንስታ ደደብ ነህ ፍቅር የማይገባ ብላኝ ጥላኝ ሄደች። ብቻዬን ቀረሁ። የጸጸት ወይም የቁጭት ስሜት አልተሰማኝም። ደንታ አልሰጠኝም። እሷ ከሄደች ከተወሰኑ ደቂቃዎች በኋላ ተነስቼ ከሆቴሉ ወጣሁ። መኪናዋ ወደ ሌላ መንገድ ስትታጠፍ ከሩቅ አየኋት። 5 ቀናት አለፉ። አልፎ ተርፎ ትዝ ከምትለኝ በቀር ስለ ትንግርት የምጨነቅበት ጊዜ አልነበረም። አልወዳትም ማለት ነው። በአምስተኛው ቀን ደወለች። ሄሎ። አቤት። ጨካኝ ነህ ግን። ድምጿ ቅዝቅዝ ያለ ስለነበር መጀመሪያ እሷ መሆኗን ተጠራጥሬ ነበር። ማን ልበል ብዬ ጠየቅኳት። መልስ እስክትሰጠኝ ሳልጠብቅ አወቅኳት። ግን አውቄ አዜቢና ነሽ አልኳት። ምን አለች ብሽቅ ብላ። ሜሮንዬ ነሽ እንዴ ብያት በቀልዴ መቀጠል ስላልቻልኩ ከት ብዬ ሳቅኩ። ጉረኛ አልቀረብህም እሺ። እሺ ታዲያስ መኩራት ነው? እንዴት? ለምን አልደወልክም? እኔ ነኝ አንቺ መደወል የነበረብን። እንዴት ስትል? አንቺ መሰልሽኝ ጥፋተኛ። ክንፍ የተገጠመልሽ ይመስል ከአጠገቤ ተነስተሽ በረርሽ አልኳት ሳቅ እያልኩ። እንዲህ ጨካኝ አትመስለኝም ነበር። ጩኸቴን ቀሙ የሆነብኝ እኮ። ተነጫነጭሽና ሰድበሽኝ የተለያየሽኝና ለ5 ቀን የዘጋሽኝ እኔ ነኝ አንቺ። በመደወሏ ደስ ብሎኝ ነበር። ድምጿን ስሰማ እንደናፈቀችኝ አወቅኩ። የዛን ዕለት ምሽት ለመገናኘት ተቀጣጥረን ተለያየን። የፍቅር ግንኙነታችን ከበፊቱ በበለጠ ግለት ለ6 ወራት ቀጠለ። አንድ ቀን ትንግርት በእቅፌ ውስጥ ሆና የኔና ያንተ መጨረሻ ምን ይሆን አለች። ምን ለማለት ፈልገሽ ነው? በቃ እንደዚህ ውስጥ ከመጨረሻው እንቀጥላለን። እያንዳንዱ የተጀመረ ነገርማ መጨረሻ ይኖረዋል። ትወደኛለህ አይደል? አዎ። ታዲያ ለምን አንጋባም? ዝም አልኳት። ምንድነው ስጋትህ? አሁንም ዝም። እወድሻለሁ ያልከኝ ከልብህ አይደለም ማለት ነው? እንዴ እንደምወድሽማ አትጠራጠሪ፣ እወድሻለሁ። የሚዋደዱ ሰዎች እኮ ታዲያ ትዳር መስርተው ሁልጊዜ አብሮ ቢሆኑ ደስተኞች ይሆናሉ ሲባል እሰማለሁ። እኔም ካንተ ጋር በምሆንበት ጊዜ ሁሉ በጣም ደስተኛ ነኝ። አንተስ? እኔም ከአንቺ ጋር ስሆን ደስ ይለኛል።
ሁልጊዜ አብረሽኝ ብውል ግን የምትሰለችኝ ይመስለኛል። በተለይ ወሬዋ። ፍቅርህ የወረት የሚባል አይነት ነው ማለት ነው አለች በንዴት አፍጥጣብኝ። እኔ እንጃ፣ ግን እኮ አብረን ኖረን አላየነውም። ብንጋባ ምናልባት ካሁን ይበልጥ ደስተኛ ልንሆን እንችላለን። ያላዩት ሀገር አይናፍቅም። ትዳርን ስለማላውቀው አልናፍቀውም አልኳት። እጆቿን አጣምራ ፈጠን ብላ ተቀምጣ በመገረም ለአፍታ ትክ ብላ አየችኝና እና መጨረሻችን ምን ሊሆን ነው ብላ ጠየቀችኝ። እኔ እንጃ፣ እሱን ጊዜ የሚወስነው ይሆናል። ጊዜ እንዴት ነው የሚወስነው? አብረን በቆየን ቁጥር እንደምንጋባ ወይም እንደምንለያይ እንወስናለን። እንደምንለያይ? ዝም አልኳት። ካንተ ጋር ስለመለያየት ማሰብ አልፈልግም አለች ቆጣ ብላ። እኔም ከአንቺ ስለመለየት ማሰብ አልፈልግም። ታዲያ ለምን አንጋባም? ስለመጋባትም አስቤ አላውቅም አልኳት ሳቅ እያልኩ። በጣም ተናደደች። እየቀለድክ ነው አይደል? አልቀለድኩም ትንግርት ሙች አልኳት ኮስተር ብዬ። ጊዜን የሚወስነው ካልክ እሺ፣ ምን ያህል ጊዜ? እኔ እንጃ። ዝም አለች። ዱብዳ። ከበርካታ ወራት በኋላ ከትንግርት ጋር አንድ ምሽት ተገናኝተን አንድ ሆቴል ቁጭ ብለን እናወራለን። ቅድም በስልክ በጣም ደስ ብሎኛል ብለሽ ነበር። ምንድን ነው ያስደሰተሽ? የአሜሪካ ኤምባሲ ቪዛ ሰጠኝ። ምን? አዎ፣ አንድ ዲቪ የደረሰው ሰውዬ አግብቼ ወደ አሜሪካ ልሄድ ነው። እንዴት? ማለቴ አንደበቴ የተሳሰረብኝ። ከት ብላ ሳቀች። ጊዜ እንደምንለያይ ወይም እንደምንጋባ ይወስናል ብለኸኛል ነበር? ዝም አልኳት። በእርግጥ ደንግጬ ነበር። አሁንም ከት ብላ ስቃ መቼ ነው ጊዜ እንድንለያይ ወይም እንድንጋባ የሚወስነው ብዬ ስጠይቅህ እኔ እንጃ አላልክም? መልስ አልሰጠኋትም። ከት ብላ መሳቋን ቀጠለች። ደስ የሚለኝ ሳቋ ዛሬ ቆርቆሮ ላይ ቀለሙ በደረቀ ብዕር ሲጻፍ የሚሰማውን አይነት ድምፅ የምሰማ ያህል ሰቀጠጠኝ። ይሄው ጊዜ የምንለያይበትን ቀን ወሰነ አለች በሳቋ መሃል። ውሸትሽን ነው አይደል አልኳት የሞት ሞቴን። ቦርሳዋን ከፈተችና ትንሽ ደብተር አወጣች። ፓስፖርት ነበር። ይሄውልህ አለችኝ ገጹን ገልጣ የአሜሪካ ኤምባሲ የመታላትን ቪዛ እያሳየችኝ። ፓስፖርቷን ተቀብዬ በዝምታ አየሁት። እሷም ዝም ብላ ታየኛለች። ቀና ብዬ አትወጂኝም ነበር ማለት ነው አልኳት። ድምፄ ድክም ያለ ነበር። ስለምወድህ ነው አለችና ላፍታ ቀርቅራ ተከዘች። አባቴ ውጭ ሀገር እንደሄድ ባይፈልግም ጨቅጭቄው ይሄው ለመሄድ ሁሉ ነገር አለቀልኝ። እንዴት ስለምትወጂኝ? ምናልባት እንዲህ በጣም እየወደድኩ ሳልዘጋጅ ከኔ ቀድመህ ልትለየኝ ብትወስን። ዝም አልኳት። ሐዘኑን አልችለውም። እኔ ከቀደምኩ ግን በቂ ዝግጅት አድርጌ ስለምወስን ብዙ አልጎዳም። ሁኔታህን ሁሉ ሳየው ደግሞ ለትዳር የምትሆን ሰው አይደለህም። አሁን አትስቅም። እንዲያውም ፊቷ ላይ ሐዘን ይነበባል። እወድሃለሁ ዘላለም፣ ግን ዝም አለች። ብልጭ አለብኝ። ውሸታም ውሸታም ነሽ። ካጠገቧ ተነስቼ ከሆቴሉ ተንደርድሬ ወጣሁ። የዛን ዕለት ምሽት ሞቅ እስኪለኝ ጠጣሁ። እንደማፈቅራት መረዳት ጀምሬ ነበር። ንዴትና እልህ ግን ለ2 ቀናት እንድዘጋት ብርታት ሰጡኝ። በሶስተኛው ቀን ግን አልቻልኩም። በጣም ናፈቀችኝ። ደወልኩላት። Hello አለች። አይ ታዲያስ። ድምፄ ሻካራ ነበር። እኔ መሆኔን ስታውቅ ከመቅጽበት ድምጿ ቅዝቅዝ ብሎ ታዲያስ አለችኝ። መቼ ነው የምትሄጂው? ከ3 ቀን በኋላ።
ሆዴ ውስጥ ካሉ ብልቶች አንዱ በስለት የተቆረጠ ያህል የሆነ ህመም ተሰማኝ። ዝም ብለን ለበርካታ ሴኮንዶች ቆየን። ለአንተ የምትሆን ፍቅረኛ እንድታገኝ እመኝልሃለሁ አለችኝ በሐዘን ስብር ባለ ድምፅ። ዝም አልኳት። ሳቅ ጉሮሮዬን አፍኖት ነበር። ቻው አለችና ስልኩን ዘጋችው። ድምጿ በለቅሶ የታጀበ ነበር። እንባ አውጥቼ በጸጥታ አለቀስኩ። እወዳታለሁ ማለት ነው። ውዥንብር። ይኸው ትንግርትን ዛሬ ሸኘኋት። ጠረጴዛ ላይ ከፊቴ እንደተቀመጠው ቢራውን እንደጨለጥኩት የቢራ ጠርሙስ ብቸኝነትና ባዶነት ይሰማኛል። እንዲሁ ስገምት ራሱን የቻለ አንድ ሰው ትዳርን ምን ያህል ቢጠላ እውነተኛ ፍቅር ከያዘው ከፍቅረኛው ጋር ሕይወቱን ለዘላለም ለመጋራት የማይፈልግበት ምንም ምክንያት አይኖርም። ወለላ ፈጣሪ ግንባሩን ቋጥሮ የፈጠረው ግሩም የሰውነት ቅርጿ፣ ትህትናዋ፣ ሰከን ያለ ባህሪዋ ድንቅ ነበር። ምን ያደርጋል፣ ራሷን በመማር ለማሻሻል ያላት ፍላጎት የሞተ መሆን ለእሷ ያለኝን ፍቅር ጎዶሎ አደረገው እንጂ። ትንግርት እንከን የለሽ ውበት አላት። ሞናሊዛዬ ናት። ግን ፊት ለፊት ከምትታየው ከምትጨበጠው ሞናሊዛ ጀርባ ሌላ ውበት፣ ሌላ ሞናሊዛ ከሌለች፣ ማለቴ ውስጣዊ ቁንጅናዋ ከሌለ ምን ዋጋ አለው? ግልጽነቷና ቅልጥፍናዋ የትንግርት ማራኪ የተፈጥሮ ጸጋዋ ናቸው። ፍቅር አሰራሯ ደግሞ ፓ። ከዚህ በተጨማሪ ሀብታም ናት። ወሬኛና ልታይ ባይ ጉረኛ መሆኗ ግን ሁለመናዋን የማፈቅራት ሴት መቼ ይሆን የማገኘው? እያንዳንዱ ባለትዳር አግብቶ የሚኖረው ሚስቱን ከእነ እንከኖቿ እያፈቀረ ይሆን ወይስ ከጋብቻ በፊት አብሮ ከመቆየት ከጊዜ ብዛት እንከኖቿን ይለምዳቸዋል? ወይስ በጎ ጎኖቿ አይለውበት መጥፎ ሕጎቿን ያደበዝዙለታል? ወይስ በጎ ጎኖቿ አይለውበት መጥፎ ጎኖቿን ያደበዝዙለታል? ወይስ የራሱን እንከን አስቦ እሱ የእሷን እሷም የእሱን እንከኖች ተቀብለው ለመኖር ወስነው ነው ትዳር የሚመሰርቱት? ያችን የወደፊት ሕይወቴን የምትጋራ ሴት የማገኛት መቼ ይሆን? አግኝቻት ተለይቻት ይሆን? ነሐሴ 1995 ዓ.ም እየተጻፈ። 3። ሁለት ሰማይ። ደራሲ ኢዮብ ጌታሁን። ከስራ መልስ ቤቴ ስገባ ደጋግሞኝ ነበር። ቤቴ በከሰዓት በኋላ ወበቅ ታምቋል። መስኮቱንና በሩን ከፈትኩ። እንደፈለግኩት ግን ነፋሻማና ንጹህ አየር ወደ ውስጥ ገብቶ ሙቀቱን ሊቀንሰው አልቻለም። ነፋስ አልነበረም። አየሩ የረጋ ነው። ጋደም ብዬ መጽሐፍ ለማንበብ ሞከርኩ። ሙቀቱ ስላስጨነቀኝ ንባቡንም ጠላሁት። በደሌ ከተማ መኖር ከጀመርኩ ገና 4 ወርም አልሞላኝም። ከከተማው ወጣ ብሎ ወደሚገኘው ገብርኤል ቤተክርስቲያን በሚወስደው ቀጭን የእግር መንገድ ለመንሸራሸር ወስኜ ወጣሁ። ብዙም ርቀት ሳልሄድ ከእግር መንገዱ በስተግራ ተገንጥዬ ባለቤታቸው በማይታወቅ ያረጁ የቡና ዛፎች መካከል በዝግታ ዘገምኩ። የቡናዎቹን ዛፎች ከኋላዬ ትቼ ድንጋይ ተፈልፍሎ ይወጣበት ከነበረ ጎድጓዳና የተራቆተ ካባ በላይ ደረስኩ። ከአካባቢው አፋፍ የሚገኘው የቆምኩበት ገላጣ ቦታ ላይ ያደገው ሳር ክው ብሎ ደርቆ ቢጫ ሆኗል። የደረቀው ሳር ላይ ስቀመጥ ከመቀመጫዬ ስር ቀሸሽ ብሎ ሲሰባበር ተሰማኝ። ወደ ገብርኤል ቤተክርስቲያን የሚወስደው ቀጭን የእግር መንገድ ከበታቼ ይታየኛል። ከኔ ጋር አንድ ግቢ የሚኖሩት ፍቅረኛሞች በመንገዱ ላይ ሲመጡ አየሁ። እኔም እነሱም የምንኖረው የአንድ ሆቴል የመኝታ ክፍሎች ተከራይተን ነው። ፈጣሪ ለሁለቱም መልክና ቁመና ሳይሰስት አድሏቸዋል። ከኋላ ጃኬቱን ጨምድዳ ይዛ የግራ ጎኑን እየታከከች ትራመዳለች። መንገዱ ላይ አግኝቶ በያዘው አጠር ያለ በትር ከእግር መንገዱ በቀኝ በኩል ያደጉ ቁጥቋጦዎችን ዠለጥ ያደርጋል። አንዳንዴም ቅጠልና አበባቸውን ያረግፋል። ጠዋት ተጣልተው ግቢውን ረብሸውት ነበር። የሆቴሉ ባለቤትና የሚቀርቧቸው ጎረቤቶች ናቸው በመሃል ገብተው ያስታረቋቸው። አሁን ላያቸው ግን ጭራሽ ተጣልተው የሚያውቁ አይመስሉም። ነገረ ስራቸው ገርሞኝ በአይኔ የተከታተልኳቸው። ቀጭኑን የእግር መንገድ የሚያቋርጥ አንድ ትንሽ ጅረት እንደተሻገሩ ከፊታቸው ደረቱን የገለበጠ ኮረብታ ተቀበላቸው። ድንገት በትሩን አሽቀንጥሮ ጣለና ጥሏት ወደፊት ሽቅብ ሮጠ። እሷም ወዲያው በሩጫ ተከተለችው። ሲሮጥ ስትከተለው፣ ሲሮጥ ስትሮጥ አልፎ አልፎ ዞር እያለ ያያታል። የሩጫ ውድድር ነበር የያዙት። እንዳሸነፋት ስለተሰማው ቆም ብሎ ጠበቃት። ወዲያው አጠገቡ ደረሰች። ለአፍታ ቆም ያለች መስላ ድንገት ከአጠገቡ ፈተለክ ብላ ሮጠች። ተከተላት። ነጠላዋን እያግለበለበች በረረች። ረጅም ጃኬቱን እያንሳፈፈ ከነፈ። ድንገት ቆም አለችና በእርጋታ መጓዝ ጀመረች። ውድድሩ እንዳልነበረ ሁሉ ሁለቱም ወደ ቤተ ክርስቲያን በዝግታ ተጓዙ። ልክ እንደ በፊቱ ጃኬቱን ከኋላ ያዘችው። እሱም እጁን ትከሻዋ ላይ ጣል አደረገ። እንደ ተያያዙ እንደ ቁንጮ የኮረብታው አናት ላይ እጅብ ብለው ያደጉ ለጋ ቀይ ባህር ዛፎች ውስጥ ገብተው ተሰወሩ። አቤት እንዴት ደስ ይላሉ! ከተቀመጥኩበት ተነሳሁና ጥቂት እርምጃዎች ተራምጄ የምትጠልቀውን ፀሐይ ማየት የምችልበት ገላጣ ቦታ ላይ ደረስኩ። ፀሐይዋ ለአንጥረኛ መዶሻ እንደሚታዘዝ የጋለ ብረት ፍም መስላ ወደ ምዕራቡ አድማስ ታቆለቁላለች። አንጸባራቂ ወርቃማው ብርሃኗ ለዓይኔ ስለከበደኝ ትክ ብዬ ላያት ብፈልግም አልቻልኩም። ከጥቂት ደቂቃዎች በኋላ ወደ ታች በእርጋታ ስትሰምጥ ወርቃማ ጨረሯ ብቻ አድማስ ላይ ቀረ። ብዙም ሳይቆይ ጨረሯ ህብረ ቀለሞች ፈጠረ። ከጨረሩ በላይ ባሉበት የረጉ የደመና ቁርጥራጮች ይታያሉ። ቅርብና ሩቅ ባሉት የደመና ቁርጥራጮች መሃል ፈዛዛ ሰማያዊ ቀለም ያለው አመድማ ቀለም ሊይዝ ያሰበ የሚመስል ባህር ልክ በሲኒማ ቤት screen ላይ የሚታይ ያህል በሰማዩ ላይ ተንጣሎ አየሁ። ባህሩ ላይ አተኮርኩ። በጣም ያምራል። ከባህሩ ማዶ አንድ ጥግ ላይ ጥቁር ሰማያዊ ቀለም ያላቸው የደመና ቁርጥራጮች ቅጥልጥል ተራሮች ይመስላሉ። ተራሮችና ኮረብታዎች የሚታዩባቸው ሶስት ትንንሽ አነስተኛ ደሴቶችም በባህሩ መሃል እዚያና እዚህ ይታያሉ። እነሆ አንድ ትልቅ ነጭ ዳክዬ ባህሩ ዳርቻ አካባቢ ተዋኛለች። ትልቅነቷን አይቼ በእንግሊዘኛ ስዋን የምትባለውን ዳክዬ እንደምትመስል አሰብኩ። ፀሐይዋ ቁልቁል በወረደች ቁጥር ከባህሩ በላይ ባሉበት የረጉት ደመናዎች ቀለማቸው በየደቂቃው ይቀያየራል። ወርቅማ፣ ቢጫ፣ ብርቱካን አይነት፣ ቀይ፣ ሮዝ፣ ውሃ ሰማያዊ፣ ጥቁር ሰማያዊ፣ ውብ ቀለሞች እየተፈራረቁ እየተደበላለቁ ይረጭባቸዋል። በምዕራቡ ሰማይ ላይ በተንጣለለው ባህር ዳርቻ እንደቆምኩ ተሰማኝ። ከጀርባዬና ከአገጬ በታች ያለውን ዓለም ፍጹም ረሳሁ። በባህሩ ትዕይንት ውስጥ ጠፋሁ። በሰማይ ሸራነት፣ በምትጠልቀው ፀሐይ የቀለም ምንጭነት የተሳለው ወደር የለሽ ውብ ተፈጥሯዊ ስዕል ሐሴት በልቤ አንሰረሰረ። ደስታ በደም ስሮቼ አንጀረጀረ። ጨለማው ይህን ውብ ባህር ለመዋጥ ተስገበገበ። ፀሐይዋም የመጨረሻ የጨረር ርዝራዧን ሰብስባ ለጨለማው ያውልህ ሰማዩ ተንፈላሰስበት ልትለው የተጣደፈች መሰለች። ቀለሙ በየደቂቃው የሚቀያየረው ውብ ትዕይንት ባህሩ፣ ተራሮቹ፣ ደሴቶቹ፣ ዳክየዋ ጠቆርቆር ማለት ከጀመረው ሰማይ ጋር እንዳይመሳሰሉና እንዳይጠፉ እየሳሳው በጉጉትና በተመስጦ ቦዘዝኩባቸው። አዎ የፈራሁት አልቀረም። ቀለሞቹ መደብዘዝ ጀመሩ። ቀይና ብርቱካን አይነት ቀለሞች ላለመሸነፍ እስከ መጨረሻው ለመታገል የቆረጡ ቢመስልም ግራጫና ጥቁር ሰማያዊ ቀለሞች አየሉባቸው። ባህሩንም ከጥቂት ደቂቃዎች በፊት የነበረው ውበት ከዳው። እኔም ለደቂቃዎች የረሳሁትን በዙሪያዬ ያለውን በድንግዝግዝ ብርሃን የተዋጠ ዓለም ለመጀመሪያ ጊዜ የማየው ያህል በመገረም አስተዋልኩና ጨለማው ሳይቀድመኝ ልቀድመው ወደ ቤቴ አዘገምኩ። ሁለቱ ፍቅረኛሞች ቅድም በሩጫ የወጡበትን ዳገት በዝግታ ቁልቁል ሲወርዱ ለአይን ያዝ በሚያደርገው የቀን እላቂ ብርሃን አየኋቸው። አንገቱን እቅፍ አድርጋው የመታዘል ያህል ላዩ ላይ ተንጠልጥላበታለች። ሸንቃጣ ወገቧን ሸብ አድርጎ ጎኑ ላይ ለጥፏታል። ሲያምሩ አልኩ ጮክ ብዬ። ድንገት የነጎድጓድ ድምፅ ሰምቼ ወደ ሰማሁበት ቀና አልኩ። ያየሁትን ማመን አልቻልኩም። የምስራቁ ሰማይ ጥቁርቁር ብሎ ይደነፋል፣ ይንጎዳጎዳል። ወደ ምዕራቡ ሰማይ ዞርኩ። ዝርግ ሳህን ላይ ከመብላት ተርፈው እንደቀሩ ፈንዲሻዎች እዚህም እዚያም ከሚታዩ በጥቅጣቂ ደመናዎች በቀር ሰላማዊ ነው። ጥቁር ሰማያዊ ቀለም በስፋት መቀባት ጀምረዋል። የምስራቁ ሰማይ ግን ወደ ደቡብ መንሰራፋት በጀመረ ግም ውሃ ውስጥ ተነክሮ የወጣ ጥጥ በሚመስል ጥቁርቁር ያለ ደመና ከዳር እስከ ዳር ተሸፍኗል። ጥቁሩን የደመና ቡልኮ በመገረም አይቼ ነገ ፀሐይ በዚሁ አቅጣጫ መውጣቷን ተጠራጠርኩ። ሁለት ሰማይ አልኩ ተደምሜ፣ ምስራቅና ምዕራብ። ዓለም እኮ እንዲህ ናት ስላሰብኩ። ምስራቁ ድሃ ጥይትና መድፍ የሚያስገመግምበት፣ የተራቡ ሰዎች የሲቃ ድምፅ የሚሰማበት ተስፋው የጨለመ ዓለም፣ ምዕራቡ ሰላም የሰፈነበት የበለጸገና በብሩህ ተስፋ የተሞሉ ለፈጠራ የተነሳሱ ሰዎች የሚኖሩበት ዓለም። ከኋላ የራቅ ብለው የሚታዩትን የሚያማምሩ ፍቅረኛሞች አሁንም አሁንም ገልመጥ እያልኩ እያየው በዝግታ ወደ ቤቴ ወደ ሆቴላችን አመራሁ። ጠዋት ሲጣሉ የሆቴሉ ግቢ ጠቧቸው የነበሩ እነዚህ ውብ ፍቅረኞች እነሆ ፍቅራቸው ከእነርሱ ተርፎ የኔንም ልብ ደስ በሚል መንፈስ ሞልቶታል። ፍቅርና መተሳሰብ ካለ እኮ ለሁለት የተከፋፈለችው ዓለም አንድ ትሆናለች። እነዚህ ውብ ፍቅረኞች ተለያይተው መኖር ይችሉ ይሆናል። ዓለም ግን ሁለት ሆና ለረዥም ጊዜ ትዘልቅ ይሆን? በሐሳቤ ታጅቤ ውቦቹን አስከትዬ ወደ ቤት ያዘገምኩ። መጋቢት 1992 ዓ.ም።